Praise God. So ቅዱሳን, one thing you have to know, one thing you guys you have to know, የእግዚአብሔር ቃል ላይ ያልተመሰረተ ማንኛውም እምነት እመኑኝ በጣም wrong ነው። አንድ ቀን ይዟችሁ ይሄዳል። አንድ ቀን ይዟችሁ ይሄዳል። So ትላንትና በጣም ጌታ restore ሲያደርግ የነበረው ይሄ ungodly belief የሆነውን ነገር ወይም ደግሞ የእግዚአብሔር ቃልን ማዕከል ያላደረገ እምነቶቻችንን ነው ሲያፈርሳቸው የነበረው። እንደውም ለጥለን ነበረ። ትላንት ያልነበራችሁ ሰዎች ምን ነበረ ስንል የነበረው? እምነት የተመሰረተው ከመስማት ነው። ጥያቄው ግን ምን ሰምተን ነው እምነታችን የተመሰረተው የሚል ነበር። ከዛ የሚፈትሹንን ነገሮች ነበር ስንነካ የነበረው። በጣም የሚፈትሹንን እምነቶቻችን really እንትን based on the scripture ነው ወይ፣ based on the word of God ነው ወይስ ስሜት ነው ወይም የመጣንበት religion ነው? ከየት ነው የመጡት እምነቶቻችን? እንደውም ራሳችንን እንድንፈትሽ ያደረገን ምሳሌዎችን አምጥተን ነበር። ለምሳሌ ቀይ ባህር ተከፈለ ሲባል በጣም ምንም አይመስለንም፣ ቀይ ባህር ተከፈለ የሚባል ነገር ግን አንድ ሲባል አሜን ይሄው እግዚአብሔር ይሰራል ብለን የምንለው ውስጣችን unbelief ስላለ የሚደረጉ miracle ኦች ሁሉ prove እንዲያደርገን ነው የምንፈልገው። ምክንያቱም ያለማመን አለ፣ ጥርጥር አለ ውስጣችን። ሌላ ምሳሌ ይነግረናል። አንድ ሰው እዚህ ጋር ከሙታን ተነሳ ብንልና እንደ ሞተ አይተን recognize አድርገን ደርቆ አስክሬኑ ራት የደረቀ አስክሬን ሄደን ብንነካውና ብንጸልይ ወይም somebody ቢጸልይለት ምንድነው ምነው wow እግዚአብሔር ሰራ እንጂ ኢየሱስ ከሙታን ተነሳ የሚለው ምንም አያስፈነድቀንም። ያም ያሳየው አለን ያም ያሳየው unbelief mindset ነው ያለን። የማያምን አእምሮ ስላለን ያ የማያምነው mindset ኣችን proof ይፈልጋል ለማመን so። ለዚህ ነው የሚታየው ነገር እያስደነቀ እምነቴን ጨመረው እንላለን ማለት ነው። Guys, listen to me, every belief based on scripture ካልሆነ emotion ላይ ነው ማለት ነው። ስሜት ላይ ነው የተመሰረተው። So ስለዚህ ነብይ ከነቢይ፣ ቴሌቪዥን ከቴሌቪዥን፣ አገር ከአገር እያሰስን ውስጣችን ያለውን ያለማመን መንፈስ feed እናደርገዋለን ማለት ነው። ለዚህ ነው miracle የምንወደው፣ ተአምራቶች የምንወደው ውስጣችን ያለማመን መንፈስ ስላለ ነው እንጂ ስለምናምን አይደለም። ዮርዳኖስ ገቡበትና ተከፈለ። Can you imagine? ምንም እንደማይመስላችሁ አረ ሄዳችሁ ሐዋሳ የምትኖሩ ሰዎች የፍቅር ሐይቅ የሚባለው ተከፈለ ብላችሁ እመኑኝ አምላካችን ይሰራል ብላችሁ ነው የምታሳዩት። ከ scripture ይልቅ የሚያሳምኑን የሚደረጉ ነገሮች ናቸው። ለዚህ ነው ብያቸዋለሁ። ሐዋርያ ሥራ ምዕራፍ 10 ላይ በጣም the most powerful scripture ያየነው ትዝ ይላችኋል። Powerful scripture መልአኩ ለቆርኔሌዎስ ተገለጠለት። ሲገለጥለት መልአኩ ምንድን ያለው? ሂድና በቁርበት ፋቂው ቤት ጴጥሮስ የሚባል አለ ኬፋ፣ እሱን አስጠራውና የማዳንን መንገድ ይነግራል። የመልአኩ መገለጥ ወደ ደህንነት አላመጣውም። The angel, they can't save you። መልአኩ ሊያድነው አይችልም። ሊያድነው የሚችል ወንጌል ስለሆነ ወንጌልን ሊያስተላልፍልህ የሚችል አለ። ግን በዚህ natural ዓለም ላይ በጣም so impressing አይደል? መልአክ ተገልጦ ቤታችሁ በብርሃን የተሞላ አስባችሁታል? What a miracle ይታያችኋል። What a ምን አይነት ድንቅ ነው! ግን እምነቱ በመልአኩ መገለጥ አይደለም። እምነቱ በወንጌል ከሙታን በተነሳው፣ በአብ ቀኝ ባለው፣ የዳዊት ዘር በሆነው፣ ከይሁዳ ነገድ ከሆነው፣ ከሙታን በተነሳው በእግዚአብሔር ልጅ እምነቱ ይቆም ዘንድ የተገለጠው መልአክ ለመታሰቢያነት ጸሎት ተሰምቶልሃል እንጂ ሊያመጣው የሚችለው መዳን ጴጥሮስ ጋር ያለው ወንጌል ነው። ወንጌል ለሰው ልጆች ተሰጥቷቸዋል፣ ለመላእክቶች አይደለም። They have to preach the gospel.
For mankind ሰጣቸው ይላል የመዳንን ወንጌል። እዛ እውነት ላይ እንድንቆም እንጂ የተገለጠው መልአክ በጣም ድንቅ ነው። ቆርኔሌዎስን amazing ያስብለዋል። ምን አይነት የተወደደ ሰው ነው! መልአክ ተገለጠለት። ጎበዝ ስሙኝ፣ መልአክ መገለጥ የእግዚአብሔርን ፍቅር አያሳይም፣ የእግዚአብሔርን እርዳታ እንጂ። የእግዚአብሔርን እርዳታ ነው የመልአኩ መገለጥ የሚያሳየን። የእግዚአብሔር ፍቅር የተገለጠው በክርስቶስ ኢየሱስ ነው። So ሁልጊዜ የምንላቸው ነገሮች በጣም በጣም የሚያሳፈር መልአክ ሲገለጥ miracle ሲሆን wow እግዚአብሔር እንዴት ቢወደኝ ነው አይደለም። ከወደደ ልጁን ነው የሚሰጥ። Every except Christ ሁሉ ነገሮች እርዳታዎች ናቸው point ሊያደርጉ ወደ ኢየሱስ። ሃሌሉያ። የመጨረሻውን ፍቅር የሚያሳይበት መንገድ የልጁ ሞትና ትንሣኤ ስለሆነ የሚገለጡ መልአኮች የሚሆኑ every miracle ኦች to point the Son of the living God ማለት ነው። ኢየሱስን ሊያሳየን ናቸው። የእኛ እምነት ያላየ ነው። አስባችሁታል? ፎጋሪዎች እኮ ነን እኛ። ኢየሱስ ሞቶ ተነሳ የሚለው ቃል አይደለም የሚያስደንቀን። ምን እንደሚያስደንቀን ልንገራችሁ። እጆቻቸውን ይጭናሉ፣ አጋንንት ያስወጣሉ፣ እጆቻቸውን ይጭናሉ፣ ደዌዎች ይፈወሳሉ የሚለው ቃል ይበልጥብናል ከዮሐንስ ወንጌል ምዕራፍ 3 ይልቅ ቁጥር 1 ላይ ጀምሮ ያለው ስለ born again ከሚወለደው በጣም ስሜታችንን የሚነካ፣ በጣም impress የሚያደርገን የሚደረጉ miracle እኛን benefit የሚያደርጉን አሁን አጋንንት የሚያስወጡት አይደል? እኛ benefit ካደረግንበት የእግዚአብሔር ቃል ይሰራል፣ ካላደረገ አይሰራም። So proof ነው የምንፈልገው ማለት ነው። Proof ነው unbelievable። ለዛ ነው አሁን የምንማረው። ምን ብያችኋለሁ? መጀመሪያ የእግዚአብሔር ቃል አይገባህም ይገባብሃል እንጂ ብዬ ማስተምራችሁ ለዚህ ነው። አይገባህም። እንትና ፊዚክስ አረከው ወይ? እሱም በግድ ነው የገባ ለነገሩ። እንትና chemist አረከው ወይ? History አረከው ወይ? እንዲገባህ አይደለም የሚገባው፣ እንዲገባብህ እንጂ። የእግዚአብሔር ቃል born again ያደርጋል እንጂ እዚህ ጋር information አይደለም የሚሰጠ ስለ እግዚአብሔር። የገባብህ information መልሶ ሪፎርም ካላደረገ አንተን መረጃ ብቻ ነው ያዝከው። Is the only knowledge you have. ስለ እግዚአብሔር ያለኝ አመለካከት መቀየር ያለበት በተደረገው miracle ሳይሆን በጸናው የትንቢት ቃል በሆነው በመጽሐፍ ቅዱስ ነው። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። Scripture ን የማያምን ሰው አምናለሁ ቢለኝ እያፌዘ ነው። ምን ማለት ነው? እመኑኝ፣ መንገድ ላይ የተዘራ ዘር ነው። It's all about time። መነቀሉ አይቀርም፣ መነቀሉ አይቀርም። ትዝ ይላችኋል። ትላንት እኮ እንኳን አገባኋት እኮ ሚስቴን። የሚገርም እኮ ትላንት ያመጣችሁ ቃል አይደል? ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ so dynamic። እንኳን አገባኋት ደግሜ ያገባታለሁ። ቆይ አይቀርም። ስሙኝ፣ በጣም powerful የሆነው ቃል ያለችው ነገር ትዝ ይላችኋል። ከሙታን የተነሳውን የዳዊትን ልጅ እሱን አስበው። ሄሉዳ ዋዛኪ ባራዛ እና አስበው፣ ትዝ ይላችኋል ያለው አስበው፣ አስበው ከሙታን እስኪ አንብቢ በመድኃኒዓለም ሁለተኛ ጢሞቴዎስ 2:8 ላይ። So powerful, so powerful, yeah.
ከሙታን የተነሳውን ከዳዊት ዘር የሆነውን።
እንዴት ነው የምናነበው?
ከሙታን የተነሳውን
Yes, here we go.
ከጌታ ዘርም የሆነውን
Almost, almost.
ኢየሱስ ክርስቶስን አስብ።
Come on.
የኔም ወንጌል ይኸው ነው። ለዚህም እንደ ወንጀለኛ እስከ መታሰር ድረስ መከራን የተቀበልሁ ነው። የእግዚአብሔር ቃል ግን አይታሰርም።
Yes. Okay, ድጋሚ እስቲ ቁጥር 8።
ከሙታን የተነሳውን፣ ከጌታም ዘር የሆነውን።
ከማን?
ከጌታም ዘር የሆነውን።
ሌላ translation አንብቢ።
እንትኑን ነው የማነበው፣ አዲሱን ትርጉም ነው የማነበው።
Yeah፣ ለዚህ ነው ልሳን የሆነው።
ያኛውን ልፈልግ።
Praise God, praise God.
ሃሌሉያ።
አሜን። እስኪ ወንድማችንን እንስማ አንድ ጊዜ። እሺ፣ praise God, praise God. ካሌብ የጂም ቤት ሆነ ነው የኔ ቆንጆ።
ፓስተር፣ በጣም ብዙ መናገር ነገር ነበር፣ ግን ስራ ቦታ ላይ ለዛ ነው እየሰራሁ ነው የምሰማቸው።
Okay.
እንዲህ ይላል፣ በወንጌል እንደምንሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ።
አሜን።
ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም።
ጳውሎስ ሊያስተላልፍ የፈለገው message ምንድን ነው እያለን ያለ ነው? የጳውሎስ የጢሞቴዎስ መንፈሳዊ አባቱ ነው አይደል? መንፈሳዊ አባት፣ በደንብ አድርጋችሁ ስሙኝ። እዚህ ጋር ሰው መንፈሳዊ አባቱ ነው እና እየነገር ያለው በጣም ብዙ ጳውሎስ ሰውየው ማለት ጢሞቴዎስ ወጣት ስለሆነ፣ okay፣ በህይወቱ ሊያደርጋቸው የሚገባውና እንዴት አድርጎ በእግዚአብሔር ቤት መኖር እንዳለበት፣ እንዴት ሽማግሌዎችን ordained ማድረግ እንዳለበት communication skill ኡን አስተምሮታል። በጣም እችን ቃል ብናገር ደስ ይለኛል፣ ለፍንዳታዎች ማለት ነው። ምን ብሎ ይሏል? እናቶችን ስታገኝ፣ ትላልቅ አሮጊቶችን ስታገኝ እንደ እናት treat አድርጋቸው ይለዋል። አይገርምም? እድሜያቸው የሸመገሉትን ደግሞ እንደ አባት treat አድርጋቸው ይላል። ወጣቶችን እንደ ወንድም ሲገስጻቸው እኮ ነው። አሮጊት ስታይ ስትወድቅ አንቺ ብለህ እንዳትል እናትህ ናት እያለው ነው። እና ባለ authority ላይ ስትጠቀም ዲስፕሊን ስታደርጋቸው እድሜያቸውን respect አድርገ position ኣቸውን still respect አድርገ። Isn't that awesome, guys? የተቀባችሁ ሰዎች ስሙኝ። እና ሽማግሌ ስታይ በኃጢአት ሲወድቅ ብታየው አንተ አይባልም። Still እድሜው እንደተከበረ መሆን አለበት። እንደ አባት ነው treat የምታደርገው። Are you with me, guys? እናቶችን፣ ትልቅ እናቶችን ስታይ እነሱንም treat የምታደርግበት መንገድ በእድሜያቸው ልክ ነው። ወጣቶችንም እንደዛ። So አንዳንዴ በጣም እኛ ለእግዚአብሔር የተቆረቆረ መስሎን ሰዎች ሲያጠፉ disrespect age ኣቸውንም እናደርጋለን። አሁን ለምሳሌ ኦርቶዶክስ እናት፣ ትልቅ እናት እንደዚህ ምንድነው ለምሳሌ ሲሰግዱ ብናይ ዘለ ምን እንደምንል ታውቃላችሁ? ስሙኝ በደንብ አድርጋችሁ። ይኸው ድንጋይ እኮ ነው የምታመልኪው እንላለን ማለት ነው። So we disrespect the human እግዚአብሔር የሰጣቸውን እድሜ እግዚአብሔር የሰጣቸውን position disrespect ማድረግ የለብንም። እናንተ ሕያው አምላክን የምታመልኩ ከሆነ ሕያው አምላክ ያለውን character ነው ማንጸባረቅ ያለባችሁ። እግዚአብሔር ቢሆን፣ ጌታ ቢሆን እዛ ቦታ ላይ ተገኝቶ ሴትይቷ ለሆነ እንዲህ ቢሰግዱ፣ ጠንቋይ ቤት ሄደው ቢሰግዱ ቢያዩ አይሰድባቸው። Trust me፣ አይሰድባቸው። እድሜ respect ማነው? ጢሞቴዎስን ከነገረው አንዱ ነገር respect the age ነው የሚለው፣ እድሜያቸው። አንዳንዶቻችሁ ስላላችሁ ነው እናታችሁንና አባታችሁን በሚያደርጉት ጌታን ስላላመኑ disrespect የምታደርጓቸው you have to take care። ይሄ ክርስትና ልክ አይደለም። በጣም ብልግና ነው። በጣም ማለት እድሜያቸውን አክብሩ። ለጳውሎስ ያለው እንደዛ ነው። Okay፣ በጣም ልንገራችሁ፣ ጳውሎስ ካደረገው አንዱ ነገር ማለት በጣም touch ከሚያደርገኝ አንዱ ነገር አንድ ከተማ ገብቶ መንፈሱ ታወከ ይላል። ጣዖትን ነበር የሚያመልኩት። Can you imagine? እኛ ብንሆን ማለት ጳውሎስ ገብቶ እዛ ከተማ እንዳለ አማልክት የሚመለክበት ከተማ ገብቶ ሲያይ የፀሐይ አምላክ፣ የዝናብ አምላክ፣ የፍቅር አምላክ ምናምን የሌለ አማልክቶች የለም በዛ ቦታ ላይ። በጌታ በደንብ አድርጋችሁ ስሙኝ። ይህንን ቅዱት በደንብ አድርጋችሁ። እያመለኩ ጣዖቶች፣ የአገር ጣዖቶች በተሰለፉበት ቦታ ጳውሎስ እያየ ወንጌልን ለመመስከር የጀመረው ስም የሌለው ወይም ስም ያልተሰጠው አምላክ ጣዖት አየ ማለት ነው። ይህ ስም ያልሰጣችሁትን እኔ ልንገራችሁ ብሎ ነው የጀመረው። እኛ አሁን እዛ ጳውሎስ ቦታ ላይ ብንጀምር ምንጀምረው የምታመልኩት ጣዖት ብለን እንጂ ስም የሌለበትን አይደለም የምንፈልገው። ፈልገን ይኸው እንትን የሚባል ጣዖት እያመለካችሁ ነው። የእናንተን አምላክ ለማሳየት የሌላውን መምታት አይደለም ያለባችሁ። ምክንያቱም the ultimate message ኡ የሚያድነውን ወንጌል ከሆነ የጳውሎስ the wisdom to preach the gospel የሄደበት አካሄድ የሚገርም እኮ ነው። ሄዶ እንዳለ ጣዖቶች ሲሆን መንፈሱ ተበሳጭቶ ከስድብ አልጀመረም። አይ አልጀመ እስኪ አስቡት። አሁን እኛ ብናይ አሁን ገብርኤል የሚባል ጣዖት ምናምን ብላችሁ ነው እኔ ማንንም ለመንካት አይደለም እዚህ ጋር፣ I know አንዳንዶቻችሁን offend እንደሚያደርግ፣ ግን በጳውሎስ context ብትመለከቱ የጀመረው ስም ያልተሰጠውን አምላክ አንስቶ ይሄ ብሎ ነው የጀመረው። ይሄ ብሎ አነሳው፣ pick አደረገው ማለት ነው። ይሄ ስም ያልተሰጠውን ልንገራችሁ ብሎ ዓለማትን የፈጠረ፣ universe ን የፈጠረ፣ በእርሱ ሕያዋን እንንቀሳቀሳለን። እኛ እዛ ቦታ ብንሆን ጳውሎስን ነው የምንደበድበው። You are you kidding me? ጣዖት አንስተህ እግዚአብሔርን ትለጥፋለህ። Message ኡ ጣዖቱ አይደለም፣ ኢየሱስ ስለሆነ፣ ከሙታን የተነሳውን ስለሆነ። አንዳንዴ ተሳድባችሁ አትጀምሩ ለማለት ነው እንጂ እናቶቻችሁን አክብሩ። እኔ እናቴ ቤት ስትመጣ መስገጃ ሰጣት ነበረ። አይ ከእውነት ሙስሊም ናት፣ ሙስሊም ናት። እኔ ቤት ስትመጣ መስገጃ አላት። ከእናቴ ጋር የተለያየ ነው በምንድን ነው ብትሉ፣ አንድ ቀን ልጄ ትንሽ ነበር የቲሜራ አሁን ፍንዳታዋ ማለት ነው። እና እናቴ ስትሰግድ አይታ ሲጨርስ እንደዚህ አላሁ አክበር ስትል እዛ ጋር ነው የተለያየ ነው። እናት አለም አሁን I think የሚያስማም ልጆቼን influence የሚያደርግ ከሆነ እዚህ ጋር እና ያበቃልናል። ስለዚህ ልሰግጂ ስትይ ሰላት በር ዘጊና ቆልፈሽ አድርጊ። እሷም intention ኗ ልጁ እሷ ስትሰግድ ልጆቹ አይተው attract፣ ምክንያቱም እኔ እናቴ ናት። እኔ respect የማደርገው የምታመልከውን አምላክ ሳይሆን እሷን ነው። ማለት እሷን የወለደችኝ አምላኳ አለ አልወለድ አላመጣኝም። እኔ so have respect for my mom። እሷ ባትወልድ ኖሮ ኢየሱስን አላይም ነበረ፣ ኢየሱስን አላገኝም። ስለዚህ እኔ respect አለኝ ለእናቴ ነው። Are you with me, guys? መጽሐፍ ቅዱስ እናቶችን ስታይ አሮጊቶችን እንደ እናቶች አድርገህ respect አድርጋቸው። I'm telling you, so እንደ respect ማድረጋት እንደ እናቴ ነው። በነገራችን ላይ እስላምም ሆና እናቴ ናት። ማለት እስላምም ሆና እናቴ፣ ጠንቋይ ቤትም ሄዳ እናቴ ናት። አገኛቸው የሚለውጠው ምንም ነገር የለም። የማመልከው የኔ ጌት የነሱ አምላክ አንገት ቁረጥ የሚል ከሆነ እኔ ግን አንገት ስጥ ነው የሚለው። ልዩነቱ እሱ ጋር የነሱ አንገት ቁረጥ ይላል፣ የኔ አንገት ስጥ ይላል። ይህንን ጌታ፣ ለሰው ልጆች ነፍሱን አሳልፎ የሰጠውን ጌታ reflect የማደርገው ሰድቤ አይደለም፣ ተሰድቤ እንጂ፣ መትቼ አይደለም፣ ተመትቼ እንጂ። አንዳንዶቻችሁ እናትና አባቶቻችሁ እንትን ስለሚያመልኩ ወይም ሌላ ሃይማኖት ስላለ ብር እንኳን የታክሲ አሰጧቸውም። እኔ እናንተም ብሆን ገብርኤል የሚሄዱ ከሆነ ገንዘብ ከፍዬ አብሬያቸው ቁጭ እላለሁ ገብርኤል ቤተክርስቲያን፣ ሚካኤል። እኔ የምለው ቆይ እናንተ ጣዖት ነው እንዴ የምታመልኩት? ምንድን ነው የሚያስፈራችሁ? እናቴ ቤቴ ውስጥ ጽዋ ይመጣል። ለምን ቧንቧ አይከፍቱም? You see, you don't believe in your heart, that's why እንደ ክፍለ ሀገር ቅቤ ፀሐይ ሲመታው እንደሚቀልጥ ትደናገጣለህ። ያንተና ተዋጋኝ እኮ አላደክም። አንዱ እግዚአብሔር ሰው ደስ አለኝ ያለው ነገር፣ በጣም ድንቅ ነገር ያለው ስሙ ያለውን ነገር ምን ብሎ አለ? በደንብ አድርጋችሁ ስሙ። እንደዚህ አለ፣ ሰበሩኝ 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 ይላል ሁሌ። ይኸው ሰበሩኝ ሰበሩኝ ሲል ምን አለው? ማድረቅ አለ አለው። ማድረቅ አንተ በጸሎት ለምንድን ነው ዘይት የማትጨምረው? አለ። ሲያሜን በሉ ለምን ደረካ? ለመሰበር ለምን ፈጠንክ? በጣም በጣም offend እኮ የምንሆነው እኛ ተዋጋኝ ስስነና ሃይማኖት ጭንብል ውስጥ ስላለን ጌታን encounter ስላላደረግነው በቀላሉ disturb በሚሆን ሰላም ነው ያለ። በቀላሉ እኮ በቀላሉ የሚረበሽ እኮ መንፈሳዊነት እኮ fake እኮ ስለሆነ ነው። ታውቃላችሁ፣ every fake የሆኑ ነገሮች ወይ ፀሐይ ሲመጣው ወይም ደግሞ የሆነ እሳት ሲነካው እኮ ይበተናል። That you are faking እኮ። መስጊድ እኮ 3 ወር ኖር ያለው መስጊድ ውስጥ እኮ ነው የምላችሁ። እኔ እንደውም ከመስጊድ ስወጣ ነው እስልምና የተዋጋኝ። እዛው ሲኦል ውስጥ ገብቼ ተዋግቶኝ አያውቅም። ምክንያቱም ጌታን በደንብ ስለማምነው። ምክንያቱም መስጊድ ውስጥ ገብቼ 3 ወር ስሰግድ በእዛ ውስጥ ቁጭ ብዬ ስኖር አንድም ቀን የእስልምና መንፈስ ምናምን ይኸው እዛ ነኝ ያለሁት። ምኑን ነው የምለው እኮ የአልሸባብ መስጊድ እኮ ነው ያለሁበት ራሱ እምብርቱ ላይ እኮ ነው እግዚአብሔር የወሰደኝ። አርጌሳው ሶማሌላንድ። Are you kidding me? በልሳን ነበር ምጸልየው አብሬ አላሁ አክበር እያ እራባባ እያ በልሳን ነበር እሳት ውስጥ እኔ ለመጀመሪያ ጊዜ ዮናስ ያለው በሲኦል ውስጥ ሆኜ ወደ መቅደሱ ጮኩኝ ከመቅደሱም ጸሎቴን ሰማው ያለውን ቃል ኢየሱስ ወደ ሲኦል እግዚአብሔር ፊት ነው የምላችሁ ሲኦል ወርዶ ወንጌልን ሰበከ የሚለው ቃል የገባኝ እኔ መስጊድ ውስጥ ሆኜ የገባኝ ምን አልኩኝ፣ ይሄ የትንሣኤው መንፈስ አንተ በቃ ያነሳል አልኩኝ። ከኔ ጋር በጣም ነው የገረመኝ። መስጊድ ውስጥ እኮ ነው አንተዬ የእግዚአብሔር ሕልውና የተሰማኝ። እኔ አንዳንድ church ሆኜ ተሰምቶኝ የማያውቅም ጌታ I'm just confessing ገብቼ 16 ነው ማዛገው መስጊድ ውስጥ እኮ ነው እየሰገድኩ የእግዚአብሔር ሕልውና ተሰማኝ። Because I believe አማራጭ የለኝም ጌታን ለማመን። I trust him። እናቴ ቤት ውስጥ ጽዋ ማህበር አላት። ጠላ አታቀርብላቸው፣ ስጣቸው ግባና ሲጠጡ እማዬ ለማላቅርብልሽ አንኩሮ አንኩሮ አንኩር ምን አለበት? ምን አይነቱ ኢየሱስ ሰርግ ላይ አልተገኘም ወይ? እኔ እኮ ምን አይነት ወንጌል ነው የተማረ? ኢየሱስ እንትን አለ ሰርግ ቤት አልሄደም ወይ? በክፍተታቸው ጣልቃ አልገባም ወይ? እኔ እኮ ሰርጉ ላይ እንትን የሚባል ይመስላችኋል? እንትን የሚል መዝሙር አንበሳ ይሁዳ አንበሳ ነው የሚል መዝሙር የተዘመረ ይመስላችኋል? ሰርግ ላይ ሰርጉ ላይ አይሎጋ አይሎጋ ሽቦ ያ ይመስለኛል እየተባለ ኢየሱስ ሽቦ ይበጠስ እያለ ይበጥቆጫ ላይ ይመስላችኋል? Okay። እና በደንብ ደግሞ በደንብ enjoy እንዲያደርጉ ወይን ሰጣቸው ማለት። Do you see my God, my Christ? He live for the benefit of mankind. እንዴት እኮ እናቴ በቃ የምናምን ይኸውላችሁ፣ ስሙኝ በደንብ አድርጋችሁ። እናቴ ሁለት kidney ዋ አልሰራ ናት፣ መንቀሳቀስ አልቻለም። She's dying, okay, close to die። ደወለችልኝና እኔ ምን አለችኝ? አቤት መቼም የኔ ኢየሱስ ያድናል ብለህ ስታወራ ሰማሃለሁ ሁሌ አለችኝ። አዎ አልኳት። ከዛ ምን ላድርግ? የጨለማን ስራ ግለጡት። ያንተ መች ተገለጠ? የጨለማ ስራ ይሄ ነው ምክር የተገለጠ አይደለ እንዴ? ምኑን ነው የምትገልጠው? ስሙኝ በደንብ አለችው። ከዛ እንዲህ አለችኝ፣ ያንተ ኢየሱስ ይሰራል? አዎ፣ እስኪ ይጸልይልኝ አለች። የእውነቴን ነው አለች። እሺ የኔ ጌታ እሺ፣ ስሙኝ በደንብ አድርገን ጸለይኩላት። ኩላሊቷ ሲፈወስ እንዲህ አለች፣ በስልክ ከጸለይኩላት በኋላ አይ መፈወስ ይፈውሳል ግን አልቀበለውም አለች። ተይው አልኳት። ከዛ በ15 ቀኑ ደግሞ ራስ ምታት አመማት። ዛሬ ደግሞ ራሴን አሞኛል አለች። እጸልይልሻለሁ ትፈወሻለሽ አልኳት። ለእሷ ደግሞ ቶሎ ነው የሚሰማኝ፣ ጌታ ይመስገን። አነሳውና በጌታ በኢየሱስ ስም ስልጣን የራስ ምታት በሽታ ለቀህ ሂድ፣ ተፈወሰች። አሁን ሳትቀበይም ጌታ አልቀበልም። ወዲያው ጌታ ምን አስታወሰኝ? 5,000 አብልቻቸው ተቀበሉኝ ብያለሁ ያለኝ ጌታ አላልክም። ስለዚህ ቸር ነኝ። ሃሌሉያ። ጌታ ምንድን ነው? ቸር ነው። እስኪ ቸር ነው በሉ። ኢየሱስ እሱን እንዲያምኑት አያበላም። ማብላት nature ኡ ስለሆነ እንጂ የሚያበላው።
He's kind። ሃሌሉያ። ለኃጢአተኛውም ለጻድቁም ፀሐይ ያወጣል፣ ዝናብን ያዘንባል። He is, guys፣ ቸር ነው። ፈውስ፣ ማንኛውም መልካምነት የምናደርገው ሰዎች ጌታን እንዲቀበሉ አደርግም nature ኡ ስለሆነ ነው። አዳልሞቲ ብቻ ነው ካላመጣህ ከኔ ጋር አትኖርም የሚል አጋንንት ብቻ። የእኛ ጌታ ማብላት nature ኡ ነው፣ ግድ እንድትመጡ አይደለም። እኛም እንደዛ እኮ ነው። የሰማይ አባታችሁ ቸሮች እንደሆነ እናንተም ቸር ሁኑ የተባለበት ቃልዬ ግትስዩ ለአብይ አህመድ ጸልዩለት። እኛ ምን ቤት ነን? አንተ አጸልይም። ለምን እዚህ መጣ? ልታጣላን ነው? በሉልን። ለአብይ አህመድ ጸልዩ። እንዴ ራስህ ጸልይለት። ስንት ሰው እዚህ የሚያለቅሳለ ጸልይለት። ክብር ሁሉ ለኢየሱስ። ምን አይነት ነገር ነው? ይህ ሰውዬ ሶማሌ ነው። አሜን ነው። እስኪ ጌታ ቸር ነው ብላችሁ ጻፉ። ጌታ ቸር ነው። ጌታ ቸር ነው። አሜን። ጌታ ቸር ነው። ጌታ ይመስገን። ጌታ ቸር ነው። ጌታ ቸር ነው። አሜን። ጌታ ቸር ነው። ጌታ ቸር ነው። Come on guys፣ ጌታ ቸር ነው። ጌታ ቸር ነው። ሃሌሉያ። ጌታ ቸር ነው። ጌታ ቸር ነው። ጌታ ቸር ነው። Come on፣ ጌታ ቸር ነው። So ስለዚህ እናትና አባቱን አክብር። So ወደ ጢሞቴዎስ መልእክት ልመለስ። So ጢሞቴዎስ ምንድን ነው ያለው? ለጢሞቴዎስ ሲነግረው ጳውሎስ so powerful፣ በጣም powerful። ስሙኝ፣ እንዲህ አለ። ታስሯል። በነገራችን ላይ እንዲህ ነው የሚለው አይደለ? እኔ መከራን የምቀበለው አለ ጳውሎስ፣ መከራን የምቀበለው ይህንን ወንጌል ሰብኬው ነው አለ። ከሙታን የተነሳውን ከዳዊት ዘር የሆነውን ሰብኬ ነው አለ። ከዛ ሲቀጥል ምንድን ነው ያለው? ልቡ ሲከትበት የጌታ ቃል ግን ምን አይልም፣ አይታሰርም። እዚች ጋ ነው በጣም ትልቅ የሆነች secret ያለችው። በጌታ ስሙኝ ይችን፣ it's so powerful። የጌታ ቃል ምን አይልም፣ አይታሰርም። ከዛ አስብ ነው ያለው። ትዝ ይላችኋል። ስለማይታሰር ቃሉ ምን በለው፣ አስበው። በደንብ አድርጋችሁ ስሙኝ። ጳውሎስ የእሱ መንፈሳዊ አባት ነው አይደል? አንዳንዶቻችን ፓስተሮቻችን አማልክቶቻችን ናቸው። እነሱ ሲታሰሩ ሲወድቁ አብረን ነው የምንወድቀው፣ አብረን ነው የምንጠፋው። ጳውሎስ አውቆ ነው ያለው፣ ከሙታን ተነስቷል አለው፣ መልሶ አይሞትም። አሎ ዛራቱ ኤባራሺዳ ዞኖን ታራባሽ ድጋሚ አይሞትም። ያዝልኝ። እሱ ደግሞ አይታሰርም፣ ደግሞ አይቆምም እና ሲለው እሱን አስበዋል። አስባችኋል? መንፈሳዊ አባቱ እጁን የጫነበት እንዲቀጥል አቅም የሆነው አካል ላይ እንዳይንጠለጠል፣ እንዳይጠለጠል፣ እንዳይቆም አገኛችሁ። ጳውሎስ አልሞተልህም። ጳውሎስ ከሙታን የሰበከውን የሰበከው፣ ከሙታን የተነሳው፣ በአብ ቀኝ ያለውን የሚመለሰው። ስለዚህ ለጢሞቴዎስ ምን ይላል? እሱን አስበው። የቱን? የሞተውን የተነሳውን ሲያስታውሰው ከዳዊት ዘር የሆነው እሱን በመስበክ መከራ ደርሶብኛል፣ እኔን አስበኝ አላለውም። እሱን አስበው። እንዲቀጥል ከፈለግ ያለው እኔ በዚህ ዘመን ትልቁ ፍርሃት ይሄ ነው። እምነቶቻችን በሚያስተምሩን ሰዎች ላይ ስለሚሆን፣ በሚጸልዩልን ሰዎች ስለሚሆን፣ በተለይ በተለይ demonic የሆነ ነገር ያየሁት እግዚአብሔር አለኝ እያሏችሁ manipulate ከሚያደርጉ ሰዎች እራሳችሁን እንድትጠብቁ በእግዚአብሔር ፍቅር እጠይቃችኋለሁ። እግዚአብሔር ብሎኛል የሚላችሁ። በነገራችን ላይ ስለ እግዚአብሔር ድምፅ የሚቀጥለውን አስተምራለሁ። እንዴት ነው እግዚአብሔር የሚሰማው? How we can listen the voice of God፣ እሱም በጣም ማስተማር አለብን። በጣም demonized የሆኑ ነብይ ነን የሚሉ ነገር ግን ድምፅ የሚሰሙበት መንገድ ትውልድን manipulate አድርገው ባሪያ ለማድረግ የሚሆንበት ይሄ በጣም almost 10 ዓመቱ ነው አይደለ? ቤተክርስቲያን ውስጥ በጣም በጣም 10 ዓመቱ በጣም እየተጓተተ መጥቷል። Church ውስጥ እግዚአብሔር አለኝ እግዚአብሔር በጣም እኮ ነው የሚያስፈራው። አያስፈራም? እግዚአብሔር አለኝ አያስፈራም? ጎበዝ፣ ትልቁ አምላክ አንዳንዴ እንትንም እግዚአብሔርንም ካለማወቅ የመጣ ይመስለኛል። ሌላው ደግሞ እዚህ ጋር ነክቼ የሚሄድ የምፈልገው familiar spirit እና the voice of God መለየት አለብን። The familiar spirit the same voice አለው፣ ልክ እንደ እግዚአብሔር ድምፅ ማለት ነው። እና target ኡን ስለሚመታላችሁ ስለምትለማመዱት እግዚአብሔር አለኝ የሚለውን ነገር ደጋግማችሁ ትላላችሁ። Spirit የ familiar spirit ከእናት ከአባት የተለማመደ ሲመጣ ሲወርድ ሲዋረድ የመጣ spirit አለ። እናንተም ጋር ለማዳ የሆነ በኃጢአት ምክንያት የገባ በሆነ ነገር የገባ spirit አለ እና ይሄ the same voice አለው፣ ትለማመዱታላችሁ። አንዳንድ ነቢያቶች spirit ኣቸው familiar spirit ነው፣ witchcraft ነው። You can tell የኢየሱስን መልክ የሚያመጣ አይደለም። Benefit of the kingdom of God አይደለም። የጌታን መልክ የሚያመጣ አይደለም። ዛሬ በጣም እያሰብኩት ነበረ ከሰውም ጋር እያወራሁ so እግዚአብሔር ቢፈቅድ የኛውን ትምህርት እየተማረ ምክንያቱም የትም በአእምሮ መታደስ መለወጥ ስለሆነ እግዚአብሔር ቢረዳን ይህንን መንፈስ expose እናደርገዋለን። የእግዚአብሔር ድምፅ እንዴት ነው የሚሰማው? እንዴት ነው እየሰማን ያለ ነው? ጌታ አለኝ፣ ጌታ አለኝ። So so scary, guys, so scary። እስቲ ሁላችሁም ጻፉ፣ እግዚአብሔር ቅዱስ ነው ብላችሁ ጻፉ። አይናገርም እያልኩ አይደለም፣ ይናገራል፣ ግን አንተን ሀብታም ሊያደርግ አይደለም። አሜን አሜን። እዚህ ጋር እያወራው እንደዚህ እየተንጣጣው ስሙኝ በደንብ አድርጋችሁ እንዲህ እያወራሁኝ አካሉን ለማነጽ ካልሆነ በህይወታችሁ ላይ ኢየሱስን የማያሳያችሁ ከሆነ you have to run away። ከዚህ ሚዲያ ላይ ጥፉ። Every the word of God, the voice of God has to show ኢየሱስን ማሳየት መቻል አለበት። እግዚአብሔር የተመሰገነ ይሁን። እዚህ ካሜራ ያልከፈታችሁ ሰዎች I don't understand። ካልቻላችሁ ጠብ ጠብ በሉ። Picture ኣችሁን ማየት አልፈልግም። እግዚአብሔር ይባርካችሁ። ጌታ ይባርካችሁ። እድሜ ብልጽግና ይስጣችሁ። ካሜራ መክፈት የማትችሉ ውረዱልኝ። ተባረኩ። አሜን። እግዚአብሔር ቅዱስ ነው። እግዚአብሔር ምንድን ነው? ቅዱስ ነው። So ሊከበር ይገባል። አሜን። So እናየዋለን። Familiar spirit ኦችን check እናደርግ። በጣም ነው የምናያቸው፣ በጣም እናያቸዋለን። በጣም አሁን ከእምነት ጋራም ስናይ ይሄ spirit እንዴት አድርጎ attack እንዳለ በጣም ለማዳ ነው። በጣም control አድርጎናል። አሁን እግዚአብሔር ሂድ አለኝ፣ እግዚአብሔር አትሂድ አለኝ፣ እግዚአብሔር ስለ እንትና እንትን ገለጠልኝ። በተለይ በተለይ ያው እንደዚህ እግዚአብሔር በጣም careful እንሆናለን ማለት ነው። አሜን። የእግዚአብሔር ልጆች የእግዚአብሔርን ድምፅ የሚሰሙት የበኩሩን ኢየሱስን ለማምጣት ነው። አሜን። ጌታ ይመስገን። ሃሌሉያ። አይዞሽ፣ ሰላም ነው። ሃሌሉያ። እኩል እንድንሆን ብዬ አሜን። Here we go። እኮ የቆየ የምትመጣው ነገርስ የት እየሄድክ ነው የምትመጣው? እስኪ ክፈት። So ከሙታን የተነሳው እሱን አስበው። Here we go። ከሙታን የተነሳውን ኢየሱስን አስበው። አሜን። ማንን አስበው? ከሙታን የተነሳውን so ጳውሎስ በጣም ሊያስጠነቅቀው የፈለገው ነገር ምንድን ነው ብያቸዋለሁ። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ። አሜን፣ ሃሌሉያ። Father God አሜን። Okay፣ እሱን አስበው። ማንን? ከሙታን የተነሳውን የማይታሰረውን አስበው። ብዙ ጊዜ መሪዎቻችን ላይ depend ስንሆን እመኑኝ ይሞታሉ፣ ይወድቃሉ፣ ይሰበራሉ፣ ይስታሉ። So አብረህ ነው የምትወድቀው። ነገር ግን ከሙታን የተነሳውን በኩር የሆነውን ኢየሱስን እሱን ምን በለው? አስበው። ስለዚህ በጣም እዚህ ላይ በጣም ጥንቃቄ ማድረግ አለብን ማለት ነው። ክብር ሁሉ ለኢየሱስ ይሁን። እንቀጥላለን። እምነታችን ምን ላይ የተመሰረተው? ቀይ ባህር ሲከፈል ነው ወይስ የእናንተ ኩሬ ሲከፈል ነው? በጣም የሚያስደንቅ so እምነታችን በጣም እኮ ይገርማል። ቀይ ባህር ተከፍሎ ምና በጣም ግን excited የሚያደርገን የእኛ ኩሬ። የት ጠፍተሽ እንደመጣሽ ትናገሪያለሽ። ጌታ ምሕረት ያድርግልሽ። So ስለዚህ በጣም እምነቶቻችን check መደረግ አለባቸው። To be honest በጣም ነው የሚያመኝ እኔ። መንግስተ ሰማይን እናምናለን እኮ አደለ? ለምንድን ነው ብያቸዋለሁ። መንግስተ ሰማይን የምናምነው for you surprise ነገ ስለሆነ እኮ ነው። የሆነ ቀን ስለሆነ ነው የምናምነው እንጂ አማኝ ስለሆነን አይደለም። ካመንን አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ያለው እኮ ያው መጽሐፍ ቅዱስ እኮ አይደለ እንዴ? ያው መጽሐፍ ቅዱስ ቀይ ባህር ተከፍሏል እኮ ብሏል። ለምንድን ነው ለሱ የማትደነቀው? ሰውን ፈጠረ ብሎ የለም ወይ? እግዚአብሔር አዲስ ሰማይና አዲስ ምድርን ፈጠርኩ ይፈጥር የለም ወይ? ፈጥሮ የለም ወይ? ይሄኛው ለምንድን ነው excited ማን? በጣም ደግሞ በጣም የሚገርመው ነገር ልንገራችሁ። ጎልያድን ጣለው፣ በጣም ደስ ይለናል። ዳዊት ተቀባ፣ ደስ አይለንም። Excited የለንም። አለቃው ተመታ፣ በጣም ደስ ይለናል። ኢየሱስ ተሰቀለ ግን ምንም ደስ አይለንም። ዛሬ ልጄ በጠዋቱ ያስፈነደቀችኝ መልካም የምስራች ልንገራችሁ። እና church ውስጥ ወጣቶች ተሰብስበው hero ኣችሁ ማን ነው ሲባል ሁሉም የተለያየ ነገር ሲባል እኔ ያለችኝ፣ አንቺ ምን አልሽ ስላት ኢየሱስ አልኳቸው አለች። የኔ hero ኢየሱስ ነው። እና ሜርሲ ትባላለች። ግን ከዛ ጥያቄ ጠይቋት፣ ያው አባቷ ፓስተር ስለሆነ ልትፎግረኝ እንደሆነ አስቤ ለምን አልሽ ምናምን ነገር አልኩኝ። እኔ ሀሌሉያ አላልኩም ስላት እንዴ አባ አለች፣ የሞተልኝ እኮ እሱ ነው፣ he's my hero እኮ አለች። አይ you got it baby፣ አግኝተሽዋል አልኳት። You got it በቃ ይዳችኋል። Faith ኣችን መመስረት ያለበት ትናንትና ብለናል። በምንበላው ምግብ ላይ እግዚአብሔር የቤት ኪራይ ከፈለልህ ሲባል የምስጋና ጊዜ አለን። የኢየሱስ ሞትና ትንሣኤ ግን ምስጋና ጊዜ የለንም። ምክንያቱም scripture ላይ ጥያቄ ስላለን ነው። የተሰወረ ጥያቄ ብያቸዋለሁ። እና ሁለተኛው ነገር ምን ብለናል? እምነቶቻችን የተመሰረቱት ተስፋ ላይ እንጂ እምነት ላይ አይደለም። እምነት ተስፋ የምናደርገውን ነገር እንዳለ አድርጎ መጥራት የሚችል ነው። አሁን ነው እምነት። Hope ግን የሚመጣ ነው። Hope የሆነ ቀን ይሆናል ማለት ነው ተስፋ። እምነት ግን ተስፋ የምናደርገውን ነገር እንዳለ አድርጎ የሚያስጨብጠን ነው። ብዙዎቻችን የቆመው እዛ ላይ ነው ብያቸዋለሁ። ተስፋ ላይ ነው። እምነት ማለት ሌላው ደግሞ ምን ይላል? እግዚአብሔር እንዳለ ማመን እንጂ እግዚአብሔር እንደሚያበላ ማመን አይደለም። እምነት አይደለም እሱ። እሱ ረሃብም ስላስጨነቀ ነው። እምነት ማለት እግዚአብሔር አለ ብሎ ማመን ነው። ይህን ምን ብለናል? ትዝ ይላችኋል። በጣም ድንቅ ቃል ወስደናል። ቢያድነንም ባያድነንም ሰው ከእምነት አባቶች ጋር 11 ላይ ያሉ እነዚህ ሰዎች ቢያድነንም ባያድነንም ይታችኋል። እምነት ማለት ከእግዚአብሔር የምናገኘውን ነገር መጠቀሚያ መሳሪያ አይደለም፣ ያለውን እግዚአብሔር ማመን እንጂ። ምን ብያቸዋለሁ? ማዳንና ያለማዳን በእሱ ፍቃድ ላይ የተመሰረተ ነው። እዛ ላይ እኔ ጥያቄ የለኝም። ሲፈልግ ያድነኛል፣ ሲፈልግ ናሆም ብለዋል፣ የእሳቱን ኃይል አጥፍቶ እሳት ውስጥ ያኖረኛል። የእሱ wisdom ለእሱ ነው ምተወው። የኔ እምነት ግን እንዳለ አውቃለሁ። ስለዚህ ሊሰገድለት ሊመለክ የሚገባው እሱ ብቻ እንደሆነ ነው ማምነው። እምነት የተመሰረተው ባለው እግዚአብሔር ላይ ነው እንጂ ይጠቅመኛል አይጠቅመኝም እምነት አይደለም እሱ። ብዙዎቻችን የተመሰረተው ግን እምነትን prove የምናደርገው አደለ? በሚሰጠን ነገር ላይ ነው የምንመሰረተው። ከሰጠኝ አለ፣ ካልሰጠኝ የለም። ስለዚህ አምላክ የለሾች በአንድ መጽሐፍ ያታልሉናል። Based on truth አይደለም እግዚአብሔር የለም ብለው የሚሉት እነዚህ ሰዎች፣ based on fact እንጂ። ከተጠቀሙ ለምሳሌ እናቴን ለምን ወሰዳት እግዚአብሔር ቢኖር፣ ልጄን ለምን ገደለው እግዚአብሔር ቢኖር፣ ዓለም ላይ ለምን ጦርነት አለ እግዚአብሔር ቢኖር። So every የእምነታቸው የተመሰረተው ከሚጠቀሙ ጥቅም አንጻር ነው። Benefit ካገኙ ያምኑታል፣ ካላገኙ አያምኑትም። ይሄ እምነት አይደለም። እምነት የሌለውን ነገር እንዳለ ጠርቷል። አያ ኖንቶሪ ባረሽ ይሄ መጽሐፍ እግዚአብሔር አለ ብሎኛል ብዬ አምናለሁ። ኢየሱስ ለኃጢአት የዛሬ 2004 ተሰቅሏል መስቀል ላይ አምነዋለሁ። ለዚህ ነው blood ኡ active የሚሆነው በህይወት ብያቸዋለሁ። The blood is not active because you don't believe it. በነገራችን ላይ በጣም እናፍረሳት አንድ ነገር፣ ንስሐ ምንገባው እኮ ስንነሳ እግዚአብሔር ይቅር እንዳለን እኮ አስበን አይደለም። ሰው ሲጨንቀው ሲያወራ ይቀለዋል። ለዛ ነው እንጂ ይቅር እንደተባልክ ስለታጠብክ አይደለም የተነሳው። ለምን expose አናደርገው? ማለት እግዚአብሔር ዝሙት ሰርቻለሁ፣ ኃጢአት ሰርቻለሁ ብለህ ስታለቅስ ይቀላል። ከዛ ጌታ ይመስገን ጌታ ይቅር ብሎኛል ብለህ ፈገግ ብለህ ትነሳለህ። No፣ ይኸውላችሁ የ guilty ነት ማራገፊያ አይደለም ንስሐ፣ መታጠብ እንጂ። እንደ ታጠብክ የሚገባ ስትነሳ ኃጢአት ላይታሰብ እንደተነሳለህ አምነህ ነው የምትነሳው። ያው እግዚአብሔር አበሳና መተላለፌን ከህይወቴ ነቅሎ አውጥቶታል ማለት ነው። እምነት የእግዚአብሔር ምሕረትን ማመን። When I repent፣ ንስሐ ስገባ አጥቦኛል። Did you feel? Yes. ያ guilty የሆነው ማንነቴ ለዚህ እኮ ነው ብዙዎቻችሁ ንስሐ ከገባችሁ በኋላ ከ guilty መንፈስ ብቻ ነፃ እንደወጣችሁት የምታውቁት ከሰው ጋር መቀላቀል ያቅታችኋል። ምን ይሉኛል እያላችሁ፣ ምን ይሉኛል፣ ትላንት እኮ ወድቄ አይቶኛል፣ ምን ይለኛል፣ ሰዎች እኮ ምን ይለኛል ካልክ ድሮም ተንበርክከ የተነሳኸው እኔ ልንገርህ እንትን ስለጨነቀህ ነው። ነፃ የወጣህ መስሎ ነው። ስታወራ የተቀደስክ ይመስልሃል። ይኸውላችሁ እኔ ንስሐ እኮ የምገባው መጽሐፍ እኮ ነው፣ ወደ ጸጋው ዙፋን በእምነት ቅረቡ እኮ፣ the throne of the grace፣ ጸጋው። My goodness guys፣ ጌታ ታውቃላችሁ፣ የእግዚአብሔር ምሕረት ልብንም ነው transform የሚያደርገው። እኔ ላብድላችሁ ነው። ጌታ ልብን transform ያደርጋል፣ ልብን ይለውጣል፣ አመለካከትን ይለውጣል። ከረከሰ አይምሮ ማጠብ ይችላል፣ ሊቀድስ ይችላል። ሻውር እንደምታምንና ፎጣ ይዘህ ገብተህ ረስርሰህ እንደምትወጣ ወደ ጸጋው ዙፋን ስትቀርብ ከኃጢአት ነጽተህ እንደምትወጣ ማመን መቻል አለብህ። አላዶሶ ኮረበሽ እግዚአብሔር ምስክር፣ እኔ ህይወቴን ነው የምነግራችሁ። When I talk about the blood of Jesus ማምነውም ብቻ አይደለም ማብድለት ጭምር ነው። ይህ truth ትላንት ነግሬያችኋለሁ። ለንስሐ ስገባ ጥርጥር የለኝም እንደሚያጥበኝ፣ ምንም ጥርጥር wash አድርጎ እዚህ ጋር እኮ ነው የወደቅኩት። እዚህ ጋር ተሳድቤ እዚህ ጋር ነጽቼ ቆሜ ያለው ጌታ ይመስገን። ዛሬ የማስተምረው ስለ ቅድስና ነው። መጀመር እችላለሁ። ጌታ በወደቅኩበት ጉባኤ ቆሜ ዛሬ የማስተምረው ስለ ቅድስና ነው፣ ጌታ የተመሰገነ ይሁን ብዬ መጀመር እችላለሁ። አግያችን በወደኩበት ፍትፍት ባለኩበት ማህበረሰብ ቆሜ ከእንደገና እግዚአብሔር ይመስገን ዛሬ ማስተምራችሁ ቅድስና ነው፣ ስለ እግዚአብሔር ቅድስና፣ ስለ እግዚአብሔር ባህሪ ነው ብዬ መጀመር አልሸማቀቅም። አገኛችሁ? ምክንያቱም የሚጀምረው ከደሙ ስለሆነ ከጸጋው ስለ አሁን እኮ fake ነው የምታውቁት። ተንበርክከን ጌታ ሆይ ምንለን ኃጢአቱን እያሰብን እንጂ ጸጋውን እያሰብን አይደለም። የሞተውን እያሰብን አይደለም። እስቲ check the repent የምታደርጉበትን እስቲ ዓለም check አድርጉት። ንስሐ ለመግባት ስትንበረከኩ፣ even confess ስታደርጉ፣ ምን አይነት ደንቆሮ ነኝ፣ ምን አይነት ድንጋይ ራስ ነኝ፣ ስንቴ ወደቅኩኝ እና ሰይጣን ከኋላ ነግሬያቸዋለሁ። ይሄ ያለማመን አእምሮ ስላለን ውስጣችን ወዲያው መረጃ ይሰጠናል። ከትላንት ወዲያ ወድቀ ነበረ፣ የዛሬ 15 ቀን ወድቀ ነበረ፣ እሱንስ ምን ትለዋለች? በጣም ለቅሶ እየጨመረ እያለን ይጨምራል፣ ከዛ ያመጣዋል ማለት ነው። ምክንያቱም መጀመሪያም deal ያደረግነው በክርስቶስ ደም አይደለም፣ ከ guilty ነት ስለተነሳን፣ በጣም ከህመም ስለተነሳን ማለት ነው። ከዛ guess what ምን እንደሚያደርገን ስለማንችለው በጣም ስለሚያመን ነብይ እንፈልጋለን። Guess what ከዛ ደውለን ኃጢአትህ እግዚአብሔር ይቅር ብሏል ሲባል can you imagine? የዛሬ 2024 ዓመት ከነው ይልቅ አንድ ጎረምሳ ቆሞ እግዚአብሔር ይቅር ብሎሃል ብሎ prove እናደርጋለን ማለት። እዚህ ጋርም ትመጣለህ፣ ለነገሩ እኔንም ታስተኛለህ። እግዚአብሔር ይቅር ብሏል ብዬ ስለዚህ ግን ሃሌሉያ ፓስተር ብሏል፣ ፓስተር ብሏል። እኔ እንዴት ልመና አሁን የእግዚአብሔር ልጅ ነህ ብዬ? I'm sorry፣ እንዴት ልመናችሁ? Born again ናቸው እነዚህ ሰዎች፣ የጸጋውን ዙፋን ያምኑታል ብዬ እንዴት ልመን? የኢየሱስ ክርስቶስ bride ነው ብዬ፣ my God፣ አካል ናቸው ብዬ እንዴት ልመን? That's why እኮ በጣም የምንገዳደለው ጨካኝ ያደረገን we are not transformed by the scripture. It's so painful እኮ፣ it's so painful። ጌታ እኔ እንደው ጌታ ፊት ልንገራችሁ፣ ይህን ብቻ ስሙ፣ የእግዚአብሔርን ቃል እመኑ። እንደ ጅል ለምናችሁ ታመኑት፣ መጽሐፍ ቅዱስ እመኑት። የኢየሱስ ደም ማጠብ ይችላል። በጣም እየተቆረ መቀላቀል እኮ አቃተን ጎበዝ። የሚመስለን ቆይ ነግራችኋለሁ። ባለፈው messed up የሆነ ቴዎሎጂ አይምሮ ውስጥ ይዞ ልጁ እግዚአብሔር እገልሃለሁ ይልሃል አለው ማለት ነው። ዝሙት ሰርቶ ነግሬያችኋለሁ። ቤቱ ሄዶ ኢየሱስ ሆይ እግዚአብሔር ሊገለኝ ነው አስመልጠኝ አለ ተንበርክኮ። ኢየሱስ ሆይ አስመልጠኝ፣ እግዚአብሔር ሊገለኝ ነው። እሱ ቅዱስ ነው፣ በጣም ጨካኝ ነው። ኢየሱስ ሆይ አንተ ነህ ለሰው ልጅ የተሰቀ አስመልጠኝ። You see how we are ምክንያቱም that's traditionally ያው ቃል ይመራኛል። Traditionally በእንትና ካልመጣም በቀር የማያስታርቀን አካል አለ። ራሱ እኛን የማይዳኘን አምላክ አለ። መጽሐፍ ቅዱስን እመኑት። በጣም ያማል እንዳንንቀሳቀሳል። ይሄ unbelief spirit በጣም ክፉ ነው። የንስሐ ህይወታችን ድብልቅልቁን አውጥቶታል። ነግራችኋለሁ። እናንተ እንደታጠባችሁ ካላወቃችሁ የሰዎችን መመለስ መቀበል አትችሉም። ያቅታችኋል። Every ነገሮች የሚጀምረው አንተ ከማመን አይደለም፣ አንተ experience ከማድረግ ነው። ለአንተ የሰራልህ ጸጋ ለአዲ ይሰራል ብለህ ታምናለህ። ለሊያ ይሰራል ብለህ ታምናለህ። በጣም እኔ ጥያቄ የሚሆነኝ አንድ ሰው unforgiveness ኡ ሲታሰር ሳየው the first thing የሚለው ይህ ሰውዬ በእርግጥ የእግዚአብሔርን ጸጋ ያምነዋል ወይ፣ experience አድርጎታል ወይ፣ ድኗል ወይ የሚል። ለዚህ እኮ ነው ማቴዎስ 18 ላይ check አድርጉት እኮ ማለት ነው። መጀመሪያ አንተ ውቀሰው ማለት check አድርግ እያለ ነው ያለው። ድኗል ወይ? ከዳነ ይቅር ይላል። በዛ ሁለተኛ ሰው ውሰድ፣ check አድርገው ማለት ነው። Check አድርገው እየተባልክ ነው። ሁለተኛ ሰው ውሰድና ውቀሰው፣ አልሰማ ካለስ ከዛ ለቤተ ክርስቲያን ንገራት፣ check አድርገው ማለት ነው። ከዛ ሲል በቃ አልዳንም ተወው እያለ ነው። So ይሄ እነዚህ step ኦች እኮ የመዳንን ፍሬ የሚያሳዩ ናቸው። So ብቻህን ሆነ ውቀሰው፣ check አድርገው ያለ ነው መጽሐፍ ቅዱስ። ድኗል ወይ? ከዛስ አሁንም ድነዋል ወይ? ሁለተኛ ድነዋል ወይ? ሶስተኛ አልዳነም። ምክንያቱም የእግዚአብሔርን ምሕረት experience ያደረገን ሰው፣ የተወለደን ሰው እንደ አሕዛብ ልቆጥረው አትችልም። እንደ ቀራጭ ልትቆጥረው አትችልም። He is born again, this is the child of God. So ስለዚህ አቅም አለው ይቅር ለማለት። ይቅር ያለ ማለት ያለ መዳናችን ፍሬ ነው። ይህንን ያልኩት በቃ ሞቼ እገኛለሁ የሚለውን ነው። በነገራችን ላይ ይቅር ማለትና ያለ ማለትና ሰውየው ጋር አብሮ መኖር በጣም ይለያያል። እሱ ሌላ ጊዜ ነው። Forgiveness ላይ ይኸኛው ስንጨርስ ወደ forgiveness እንገባለን እና we have to deal and wisdom። እንዴት ነው ይቅር ብለን ከሰዎች ጋር የምንቀጥለው? እንዴ መኖር አለብን። እነዚህ step ኦች በጣም clear መሆናል። በጣም ስለ ይቅርታ ስናስብ ድብልቅልቅልቅ ያለ ነገር አለ ማላወራቸው። አንዳንድ ሰዎች even ከሰዎች ጋር ሲኖሩ እየገደላቸው ይቅር እለዋለሁ። 400 ስንት ጊዜ ነው ያለችው? 470 ጊዜ እየገደለው ማለት ሰውየው። እሺ አንተ ይቅር እያልከው ግን እኮ እሱን እኮ እየገደልከው ነው የምትሄደው። ምክንያቱም the more አንተ ይቅር ባልከው ቁጥር የእሱን አውሬ እየጨመርክለት ነው የምትሄደው። የመግደል የእኛ ትልቁ ስራ እኮ ይቅር የምንለው አውሬው ልንገለው ነው። በልሳን ላውራው ይሄንን ነገር ገብቷችኋል? አንድን ሰው ይቅር ሲበድለኝ ይቅር ስለው ምን እያረኩት ነው ያለው? ውስጡ ያለውን አመፅ ልገለው እንጂ አመፁን ላበረታው አይደለም። ሰውየው ይቅር ባልኩት ቁጥር አመፁ ከበረታ አውሬውን እያደለብኩት ነው ያለው። Feed ባለማድረግ ገለዋለሁ። እንዴት አድርጌ? ይቅር ብዬ በልቤ ዞር ላለው ማለት ዞር ስል አውሬው መጉዳት አይችልም። So ጌታ የሚገለው የዛን ጊዜ ውስጡ ያለውን አውሬ። አንዳንድ wisdom ኦችን ተጠቅመን ነው አውሬውን feed የማናደርገው፣ እንገለዋለን። Are you with me, guys? We have to be wise ማለት ነው። In the body፣ እንደ አካል ውስጥ መጠንቀቅ ያለብን አካሄዶች አሉ። አንዳንድ ሰዎች እኔ ይቅር አልኩት፣ ሁልጊዜ ይቅር እለዋለሁ፣ ይቅር እለዋለሁ፣ ይጎዳኛል፣ ይቅር እለዋለሁ፣ ይጎዳኛል፣ ይቅር እለዋለሁ፣ ይጎዳኛል። ከዛ በኋላ እናንተ ይቅር አለም ስትል ክርስቲያን አይደለም ተብላችሁ ወደ ምን ያመጣችሁ? ወደ guilty ነት። አንተ ክርስቲያን ብትሆንማ ይቅር ትላለህ። ምን ክርስቲያን ማለት toy ነው ማለት ያለህ ማን ነው ነው ጥያቄ። ክርስቲያን wise ነው። So ምንድን ነው ማለት ይቅር ባልኩ ቁጥር አንተን ካልጠቀምኩ እያጠፋው ነው ማለት ነው። እኔ ተጠቃሚ ነው የምሆነው። በነገራችን ላይ ይቅር ባልኳችሁ ቁጥር I forgive you and then I got a grace ማለት አሁንም ይቅር ስለ grace አገኛለሁ። ነገር ግን intentionally ትዝ ይላችኋል፣ ጠላትህ ቢርበው አብላው ብሎ የሚቀጥለው scripture ምንድን ነው? ሮሜ ላይ ያለው በጭንቅላቱ ላይ በአናቱ ላይ እሳት ትጨምራለህ። አሁን አንዳንዱ ይቅር የሚላችሁ እሳት ሊያስጨምርባችሁ ነው። ይኸው ይቅር ብያለሁ፣ ጌታ ይመስገን፣ እኔማ ይቅር እያልኩ እኖራለሁ፣ ሃሌሉያ ምናምን ይላልና አንተ ትነዳለህ፣ በጣም ትነዳለህ። ይኸው ይቅር እያለኝ ይኸውላችሁ፣ that's the demonic mindset ነው። ያ የክርስቶስ አይምሮ አይደለም። የክርስቶስ አይምሮ ከዚህ አልፎ ሰው ነው ይባርክ። ይቅር ስልህ የማትለወጥ ከሆነ ምን እንደማደርግ ታውቃለህ? በጣም የምትፈወስበትን wisdom መፈለግ መቻል አለብህ። So I have to pray for you and then by disconnected, otherwise I have to, so every wisdom ኦችን ተጠቅመን ነው ማዳን ያለብን። Are you with me, guys? So አንዳንዶቻችሁ ስለምት ፓስተር አሊ በጣም ብዙ ጊዜ ይቅርታ ታስተምራለህ። አዎ አስተምራለሁ። እና ይቅርታው ተበጥብጧል፣ ግን በጣም እናጠራዋለን እዚህ ላይ ስንመጣ። አሜን። እስቲ አሜን በሉ። ክብር ሁሉ ለኢየሱስ ይሁን። አሜን። So we have to use the wisdom. So አንድ በጣም ድንቅ ቃል ወስደናል። እሷን እንጨርሳት። ማቴዎስ ላይ ያለችዋን ቃል፣ ክብር ሁሉ ለኢየሱስ ይሁን። 12 ላይ ትዝ ይላችኋል። ዛፍ ከፍሬው ይታወቃል። 12:24 እሱን ደብደብ እናርገውና እናጽዳት። ማርቆስም ሉቃስም ያሉትን ነገር እንያቸውና ጌታ ይረዳናል። አሜን፣ ሃሌሉያ፣ praise God። 33ን እናየዋለን። ከ33 እንጀምር። Somebody 12፣ አዎ።
33 አይደለ ፓስተር?
Yeah.
Okay። በጌታ በኢየሱስ ክርስቶስ ስም አነባለሁ። ዛፍ ከፍሬዋ ትታወቃለችና ዛፏን መልካም ፍሬዋንም መልካም አድርጉ፣ ወይም ዛፏን ክፉ ፍሬዋንም ክፉ አድርጉ። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ?
የሚወቅሳቸው እነሱ ነው። በነገራችን ላይ የሚላቸው ከሆነና ምንድን እየወቀሳቸው አይደለም፣ እየነገራቸው ነው። ስድብ አይደለም። ምን እያላቸው ነው? አትችሉም።
መልካም ማድረግ አትችሉም። ከእናንተ መልካም መውጣት በቃ አትችሉም። አትሞክሩት። ለምን? ስሩ ተበላሽቷል። Source ኡ wrong ነው የጌታ። Manipulate ማድረግ ትችላለህ፣ ግን ዩ ካንት ቼንጅ ሶ አንለስ ኢፍ ዩ ዶንት ቼንጅ ዮር ሃርት እያላቸው ነው ጌታ። በነገራችን ላይ የሃይማኖት መልክ አላቸው። ማቴዎስ ምዕራፍ 6 ላይ ድረስ እነዚህ ሰዎች ቀሚስ ለብሰው የጸሎት አቅም አላቸው፣ የመጸለይ ይችላሉ፣ አስራት ያወጣሉ፣ የሚቀርባቸው ነገር የለም። Disciple ያደርጋሉ አላችሁ በጣም አገኛቸው። Disciple ሁሉ ያደርጋሉ። So ምኩራብ ውስጥ የሚደረገው ሙሴ የሰጣቸውን law ሁሉ ይጠብቃሉ። ውስጣቸውን ያለው ጌታ ሲሞግታቸው መቃብር ናችሁ ውስጣቸው፣ የተለሰነ መቃብር ውስጣቸው፣ የሞተ ናችሁ ውስጣቸው፣ every ነገሮች ያለ ውስጥ ነው። ጌታ ከውስጥ ነው ተቀየሩ የሚላቸው፣ ልብሳቸውን አይደለም። So outward ላይ ያለው any action ኖች doesn't connect አያደርግም ከልብ ጋር። Manipulate አድርገህ someday ግን ትያዛለህ። Real አይደለማ። ኢየሱስ እኮ መስቀል ላይ ሆኖ ባህሪውን ያልቀየረው እኮ nature ኡ ስለሆነ ነው። ፍቅር ብስማር ገብቶበት አልቀየረውም። ትዝ ይላችኋል። አማ መቀየር ያልቻለው nature ኡ። አሁን ኢየሱስን ስላበላው ነው ስላጠጣው ባህሪው አሪፍ የሆነ አትለኝም። አንጠልጥለውም የሚያደርጉትን አያውቁምና ይቅር በላቸው የሚል አቅም አለው ጌታ። ምን ላይ ሆኖ? መስቀል ላይ ሆኖ። አንዳንዴ ታውቃላችሁ መከራ ላይ ሲሆን ነው የሰው ልኩ፣ ሲርበው ነው የሰው ልኩ፣ ሲጠማው ነው የሰው ልኩ አይደል? Every human ማወቅ ከፈለጋችሁ emotional የሚያደርገውን ነገር ካደረጋችሁ you'll find them that person። ሉቃስ 8 ላይ በጣም የሚገርመኝ ቃል አለ አይደለ? ኢየሱስ ክርስቶስ ምን አለ? ቃሉም ስለ ዘሪብ ከተናገረ በኋላ በጣም ከሰሙ በኋላ አንዳንዶቹን ኢየሱስ ያለው ነገር ምንድን ነው? ሲሰሙ በጣም excited ይሆናሉ አለ አይደል? በጣም excited ይሆናሉ፣ እልል ይሉና አለ መከራ በመጣ ጊዜስ የሉም የሉም። ኢየሱስ እንዲፈተኑ የቃሉን አቅም ያየው የመከራው ቀን የሚመጣው ጊዜ ነው። ከዛ ምንድን ያለው ኢየሱስ? ቃሉን ሰምቶ የሚያደርገውን ግን ላሳያችሁ ብሎ ምሳሌ ያደረገው ምንን ነው? ቤቱን በአለት ላይ የሚመሰርተውን ሰው ይመስላል። So every belief test ይደረጋል ማለት ነው። ማንነታችን test ሲደረግ፣ እሳት ሲለቀቅበት I can find who you are፣ ማንነት የሚገኘው ከኔ ጋር ናችሁ። አሁን እነዚህ ሰዎች የሃይማኖት መልክ ኖሯቸው በሃይማኖት ውስጥ እየኖሩ የሚፈተናቸው ነገር ግን አለ። ማን እንደመጣ ታውቃላችሁ? የኔ ኢየሱስ ነው የመጣው። እና ኢየሱስ ሲመጣ ዘሎ ያለው ምናቸው ላይ ነው? ልባቸው ነው። ልብ አድርጉ። በጣም powerful የሆነ ነገር ልንገራችሁ። በጣም powerful የሆነ ነገር፣ እነዚህ ሰዎች wrong እንደሆኑ፣ ለሙሴ እንኳን እንደማይኖሩ የምታውቁት፣ ውስጣቸው የተበላሸ እንደሆነ የምታውቁት የለበሱት የሃይማኖት ልብስ ነው፣ የሚኖሩት የሃይማኖት style ነው። Every ነገሮች ውስጣቸው ግን ነጣቂ ተኩላ እንደሆኑ expose ያደረገበት መንገድ ላሳያችሁ። በጣም ጌታችን ኢየሱስ ክርስቶስ ብርሃን እንደሆነ ታውቃላችሁ ሁላችሁ። ኢየሱስ እኔ የዓለም ብርሃን ነኝ ብሏል። ከኔ ጋር ናችሁ። ብርሃንነቱ ግን ኤልፓ የገጠመው ከአባይ የሚገጠም አይደለም። ከኔ ጋር ናችሁ። ሰው የሰዎች ህይወት ላይ ነው። ዮሐንስ 1 ላይ ታችኋል አይደል? በሱ ህይወት ነበረች፣ ህይወትም የሰው ብርሃን ናት። Okay, let's go። ዮሐንስ ምዕራፍ 8 ላይ ሄዳችሁ ትዝ ይላችኋል። መምህር ሆይ አሉት አይደል? መምህር ሆይ፣ so religious, my God፣ መምህር ሆይ እቺ ሴት አሉ ስታመነዝር አግኝተናታል። ምን ስትል? You know, look like በጣም የእግዚአብሔር ጠበቃ የሚመስሉ፣ የሙሴ የህጉ ጠበቃ የሚመስሉ ናቸው እኮ። እና ለሚሰማቸው ለለበሱት ልብስና ለያዙት ድንጋይ ስትመለከቱ ምን አይነት እግዚአብሔርን የሚፈሩ ሰዎች ናቸው ብላችሁ ነው የምትሉ። ለነገሩ እግዚአብሔርን የሚፈራ ሰው ከድንጋይ አይጀምርም፣ ከልብ ነው። እሱ ልተው እናቱ ሰኩር አንዳንድ ሰዎች አይታቸዋል። እኔ ያስቆ ድንጋይ ይዞ እግዚአብሔር ሆይ ምን ትላለህ ይላል። ምን ይላል? ይኸው ልትወግረው አይደለም። ድንጋዩን ብጥል እኮ አንተ ልብ አይለወጥም። እሱን አሳያለሁ። እሱን ላሳይ እና ጌታ እውነቴን እኮ ድንጋይ ጥለው ልብ ስላልቀየሩ ሲወጡ ድንጋዩን ያነሱታል። Okay፣ ወደዚህ እንመለስ። አሁን ምንድን ነው የሆነው? ጌታ ጋር ሲመጡ በሚመጡበት ጊዜ ቆሙ ማለት ነው አይደለ? ቆሙና ጌታ መምህር ሆይ አሉት። አቤት። አግኝተናታል አሉ። Okay፣ አግኝተናታል፣ ስታመነዝር ተገኝታለች። እንግዲህ እንደምታውቀው ሙሴ እንደዚህ ያለውን ሲገኝ ውገሩና ግደሉት ይላልና አንተ ምን ትላለህ አሉት። በደንብ አድርጋችሁ ስሙኝ። በመድኃኔዓለም በድንግል ልጅ በነገር ኢየሱስ 16ቱ የኃጢአት ባህሪዎቹ የሚል አላስተማረም። ስምንቱ የመቀደስ ምልክቶች የኃጢአት ምልክቶች አላለ። እዛ ጋር light ነው የሚያስፈልገው። Light ብቻ ነው የሚያስፈልገው። እና የእግዚአብሔር ልጅ እዛ ጋር በልብስ የተሸፈነው፣ በጥቅስ የተሸፈነው፣ okay፣ ደግሞ ተግባራዊ ማድረግ የሚመስል የተሸፈነውን full የሆነ የሃይማኖት package expose ማድረግ የጀመረው ጌታ በአንድ ነገር ነው ብሎ ከእናንተ መካከል ኃጢአት የሌለበት ይውገራት። እንደው እኮ የኔ ጌታ ስወደው he didn't do nothing። ምንድን ነው ያደረገው? ይህን ቃል በነፍሳቸው ውስጥ ነው ብርሃኑን የለቀቀው። Information አይደለም የሰጣቸው፣ light ነው። Every darkness expose የሚሆነው በ light ብቻ ነው። So ጌታ ምን አለ? ከእናንተ መካከል ኃጢአት የሌለበት ሲል እሱ ብርሃን ነው። So ንግግሩ መረጃ አይደለም የሰጣቸው፣ ማስረጃ እንጂ። So light ኡ ገብቶ ብም ሲል አይታችሁ ከሆነ ለመመለስ እንኳን እድል አላገኙም። እያንዳንዱ ይላል ከታናሹ ጀምሮ እስከ ታላቁ ድረስ ወጣ የሚል ቃል አታይ? ዮሐንስ 8 ወጡ ይላል። አሳምኗቸው ነው ወይ? ምንድን ነው የተፈጠረው እዛ ጋር? የሃይማኖትን አቅም የሚበትነው የእግዚአብሔር ብርሃን ብቻ ነው። አትችሉትም፣ ይህ አትችሉትም። በጣም ከባድ ነው። ሃይማኖት ያጠነከረው ልብ፣ መርዛማ የሆነ ልብ ልትቀይሩት የምትችሉት በመረጃ አይደለም፣ ይበልጣችኋል። መረጃው ከኢየሱስ የተሻለ መረጃ አላቸው እነሱ በጥቅስ የተለወሰ ትዝ ይላችኋል። ማስረጃው አግኝተናታል። እንዴት ታብራራላችሁ? አግኝተናታል እንዴት ግሪኩ ነው ምናምን ብትለው ኢየሱስ ይኸው አግኝተናታል፣ አግኝተናታል። ምን ስትል ስታመነዝር አግኝተናታል ፊት ለፊት። በነገራችን ላይ ሙሴ ያለ አንድም ሁለት ምስክሮች በሶስት ይጸናሉ። ማት ናቸው። እኔ የቱ ጋር እንዳደረገች ብቻ አላውቅም። ብቻ አግኝተናታል ብለዋል። አግኝተናታል እና አግኝተናታል በሚል መረጃ በጥቅስ የተለወሰ እንዴት አድርገን ነው የምትረታቸው? Light ብቻ ነው የሚያስፈልገው። Religion ን ዶግ አመድ ለማድረግ ከፈለግ ልብህ ተለውጦ በእግዚአብሔር ብርሃን ካልተሞላ አታገኛቸውም። ለዚህ ነው የእግዚአብሔር ቃል ብርሃን የሚያስፈልገው። ኢየሱስ ከእናንተ መካከል ኃጢአት የሌለባት አስቀድሞ ይውገራት የሚል ብርሃን ነው። ብም ሲያደርግ ወጡ እኮ ነው የሚለው። ምን አሉ? ወጡ። ይኸውላችሁ ስሙኝ፣ በጌታ የሃይማኖት አስቀያሚነቱ ለመመለስ እድል አይሰጥህም፣ guilty ስለሚያደርግ። እኔ የምለው ሃይማኖት ውስጥ ያልተደበቀች ብቻ ነው ተፈውሳ የወጣችው። ሃይማኖት ውስጥ የለችበትም። ተይዣለሁ ተይዣለሁ፣ እኔ ኃጢአት ስሰራ ተይዣለሁ የምትል ማለት ነው። ምን ውስጥ ተደበቀች ሴት ሃይማኖት የላት ምን ያለችው ኃጢአት ዓለም ነውና መጽሐፉ ሲናገር ቆመች ይላል። በነገራችን ላይ አንዳንዶቻችሁ አትሩጡ፣ ቁሙ። ከመወገር የሚያስቀምጣችሁ church መቀየር አይደለም፣ ብርሃን ፊት ቆሙ።
አትንቀዥቀዡ። አሜን። እቺ ሰበርናት ይሁን አትበል፣ ቁም እዛው ዝም በል ጌታ ነው። አንተ ካላዳንከኝ ማን ያድነኛል የሚል ጽናት ይኖራችሁ። አንተ ካላነሳኝ ማን ያነሳኛል? ከወጣ ይጠብቀዋል ስላልተለወጡ። ልድገመው፣ ልድገመው፣ በጌታ ልድገመው። ከወጣ ያገኙሃል። ተለውጦ አይደለም የሚወጡት፣ ድንጋይ ጥለው እንጂ ያነሳሉ ሲወጡ። ስለዚህ የሚያስፈልግ ገብቶሃል ብል ነገር ድንጋይ ለጣለ አትገኝ፣ ሌላ ድንጋይ ስለሚያነሳ። ልቡ የተለወጠ ነው ጤነኛ። እስቲ አሜን። ደስ አትልም እቺ ሴት? እና መጽሐፉ ሲናገር እና አንቺ ሴት አላት፣ አቤት፣ ከሳሾችሽ ወዴት አሉ? የሉም አለች አንድስ እንኳ። እና ደስ የሚለኝ ነገር ስሙኝማ፣ ለመቀላቀል ከከፈልክ community እሱ ይልቀቀ እና አትንቀዥቀዥ፣ አትንቀዥቀዥ። በነገራችን ላይ የምትፈልጓቸው ነቢያቶች ከወጋሮች አንዱ ሆነው ሃይማኖት ለብሰው እንዳይገሏችሁ ብዬ ነው። ሰምተሃል፣ ሰምተሃል። እና ደስ ይላል። ቆማ አስጨረሰችው፣ ቆማ አስጨረሰችው። ይህም በትዕግስትና በፍቅር ልናገር፣ ከእግዚአብሔር ጋር ከጌታ ጋር fellowship አድርጋችሁ የነፃነት መንፈስ እስካልተገኛችሁ ድረስ ከዙፋኑ ስር አትንቀሳቀሱ። Trust me, take your time፣ ጊዜ ውሰዱ፣ ተረጋጉ፣ ግድ የላችሁ። ፈትቻለሁ ሂድ እስኪልህ ድረስ ጠብቅ። ቆመች ይላል አይደል? ሃይማኖት by nature አቅበዝባዥ ነው። ራሱ ቅብዝብዙ ይወጣል፣ አያሳርፋችሁ። የጸጋውን ዙፋን የነካ የመጀመሪያው መልኩ የተረጋጋ ማንነት ነው ያለው። እኔ አንዳንድ ሰዎች እንዳይቻቸው ይሄ ነክቶታል ምለው ሰው አለ። አይኑ ቀላዋጭ አይደለም፣ ልቡ ዝም ብሎ አይፋንንም፣ submit ም ያደርጋል፣ ይረጋጋል። You can tell አይቅበዘበዝም። የሆነ ቦታ ላይ ተፈጠረ ባሉበት ቦታ አይገኝም። እና ያቺ ሴት ቆማ ጠበቀችው ማለት ነው። ጀግና አይደለች guys? ሃይማኖተኛ ተከትለ ኋላ ላይ ስትወጣ ስትዞር የመጀመሪያው ትሆናለህ ለመወገር። አይራሩልም። ልባቸው አልተለወጠም። እኛ አሁን deal የምናደርገው እዚህ ጋር እኮ ነው። ከዚህ ሃይማኖት መንፈስ ለመውጣት እዚህ ጋር ነው እያልኳችሁ ነው። አንችለውም። በቃ መልካም መሆን አንችልም። እዚህ ጋር ነው መሰራት ያለበት። አሁን እኮ ታውቃላችሁ፣ አሁን አንድ ሰው ተቀደስ ብለህ ስትሰብከው ኃጢአት ስትሰራ ትገለዋለህ። ነገር ያልነበረው ብለህ ማለት እንዲህ ተቀደስ ተብሎ ይሰበካል? የጌታ መንገድ እንጂ። ኢየሱስ እኮ ተቀደሱ አላለም፣ ተከተሉኝ እንጂ። እንዴት ልቀደስ ሳላየው? የት ልሂድና ማንን አይቼ ልቀደስ? እየሄዱ እኮ ነው ተቀደሱ ያላቸው እንጂ ቆመው አይደለም። 18ቱ የቅድስና ምልክቶች ምናምን ይላል church ውስጥ ቁጭ አድርጎ ኢየሱስ ተከተል። የማይከተል ሰው እንዴት ነው ሊቀደስ የሚችለው? ጌታ ቃል አይከብድም እንዴ? ዝም ብለህ በምናምን አትዝረክረክ ምናምን ይላል። ለምን ነው የማልዝረከረከው? ምን አይቼ ነው? አንተን አይቼ ነው? እንዴት አድርጌ ነው የማልዝረከረክ? ኢየሱስ አለ መምህር ሆይ ወዴት ነህ ሲል ተከተሉኝ። በነገራችን ላይ ኢየሱስ መስቀል ላይ ሄዶ ሲሰቀል ተሰቀሉ አላለም። ሲሰቀል ዝም ብሎ የተሰቀለው እንጂ እንደ ዘመኑ ፓስተሮች እኔ መከራ ተቀብያለሁ ተቀበል አይሉ። ተንጠልጥሎ ያሳያል ቀድሞ ማለት። እስቲ አሜን በሉ። ስጡ አይልም፣ ሰጥቶ ያሳያል። እስቲ አሜን። ተከተሉኝ ነው አጫወተው አይደል? ተከተሉኝ እኮ ይቅር ብሎ ያሳያል። The kingdom of God is awesome እኮ guys። Religion ተመልከተው።
Religion always control ነው spirit ኡ። ለዚህ እኮ ነው እኛ deliver መሆን ያለብን። ተለወጥ ሳይ ኃጢአት ሰርታል መሰለኝ አይነን ሳይ እኔ የምልህ አንተ FBI አገልጋይ አልገባኝም። በነገራችን ላይ ኢየሱስ አልተከተላትም፣ ነግሯት ነው የለቀቃት፣ ፈቷት። እስቲ እንደ እብድ አሜን በሉ፣ እንደ እብድ አሜን በሉ አይደል? ጌታ ሲላት ምን አላት? አንቺ ሴት አላት። አቤት አሉ ታያል። የሚገርም እኮ ነው። ጌታ ሲፈታቸው ፈቶ ነው የሚለቀው። እና አንቺ ሴታ ማምዬ ግትስ አንቺ ሴታ ደግመሽ ኃጢአትን አትስሪ አላት። የተፈታች ሴት ሃይማኖት አትከተልም። ከቶም አይታለች፣ ጉድ ተደርገዋል። በእግዚአብሔር ብርሃን ጉድ። እነሱ ሃይማኖት ሁሌ የመፈወስ ዓላማ አይደለም ያለው፣ ድንጋይ መቀያየር እንጂ ጥቅስ መቀያየር ለማለት ነው። አያቆሙም። ሞገር ልብ ሲቀየር ብቻ ነው ድንጋይ ማታነሳው። ልብ ካልተቀየረ ትልቅ ድንጋይ ጥለህ ከሆነ ሾል ያለ ድንጋይ ደግሞ ትቀይራለህ ወጥተህ። እሷን ያት ኢየሱስ ዳግም ምን አትበይ ነው ያላት፣ ኃጢአትን አትስሪ። ሲፈታት ደግሞ ምን አላ መሰለህ፣ እኔም አልፈርድብሽም በሰላም ሂጂ። ምን ማለት ነው? ጌታ freedom ውስጥ ነው የከተታት። Be free ነው ያላት። ያቺ ሴት የነፃነትን ጣዕም ስላጣጣመች እነሱ ባሉበት ከተማ መገኘት አትችልም። The grace of the word of God እንደዛ ነው ነፃ የሚያወጣችሁ። ሃይማኖት ነፃ ካወጣ በኋላ ከኋላ ይከተላል። የት ገባች? ከእንትን ሆቴል አባረሪያት ነበር፣ የት ገባች ይላል። ምክንያቱም በ controlling ነው የሚለውጥ። የት ገባች፣ የት ናት ምናምን ይላል። ፓስተር ሲመጣ ትደናበራለህ። አየኝ ወይ አላየኝ ብለህ፣ ምክንያቱም ነፃ አልወጣም። በነገራችን ላይ ከእስልምና ወደ ሌላ ሃይማኖት እንጂ የገባው ወደ እግዚአብሔር መንግስት አልገባም። ለዚህ ነው ፓስተርህ ሌላ ሃይማኖት የሚሆነው። መሪዎች they became one of the religion that control your mind and then still you are under slave ማለት። ይሄ ማለት አትገዙ እያሉ። በነገራችን ላይ ነፃ የወጡ ሰዎች submit ያደርጋሉ። Character ኣችንም እንደዛ ዱርዬዎች አይደሉም። ነፃ ስትወጣ ለፓስተር submit ሆን። ነፃ የወጣ ሰው submit አይደለም፣ ባሪያ ነው የሚሆነው መልሶ። Submission is a result of freedom ነው። እሺን አወረ በጣም ነው ማውራት። አንድ ቀን ነፃ ከወጣ submit ታደርጋ ምንም አይከብድም እንጂ እንደ ወጥተህ እኛም እኮ ቅባት አለን፣ እኛም እኮ መስበክ እንችላለን፣ እኛም የእግዚአብሔር ብርሃን በርቶልናል ምናምን ካልሽ slave ነህ ማለት ነው። Fear ስላለብህ ነው። Freedom ኡ ስገባ ግን even እንኳን በምንም ባሪያ ለሆነልህ ሰው መስገድ አይከብድም። That's fine, it's fine ነው የምትለው። ግዛኝ ጌታ ይመስገን because I'm free. You can't afford ማድረግ አትችልም። ነፃ ነው የወጣ ሰው፣ ነፃ የወጣ ሰው afford ማድረግ አትችሉም። በፍጹም አትችሉም። ዋጋቸው በጣም high ነው። ነግሬያቸዋለሁ ከዚህ በፊት፣ ነፃነት ማለት የምትፈልጉትን ያለማድረግ ማለት ነው። ልድገመው፣ ልድገመው በሶማሊኛ። ነፃ ነኝ ብለህ ካልከኝ የምትፈልገውን ሁሉ አታደርግም ማለት ነው፣ የሚፈልገውን እንጂ። ነፃ ያልወጣ ሰው ራሱን መቆጣጠር አይችልም ማለት ነው። Spiritual ዓለም ላይ I'm free ብለህ ካልከኝ ሰውነት የሚጠይቀውን ሁሉ አታደርግም ማለት ነው። ምክንያቱም ባሪያ አይደለም። ሰዎች ነፃነትን የሚለኩበት መንገድ አምጡ የሚላቸውን ሁሉ ማድረግ ነፃነት ይመስላል። ዓለም የምታስተምረው እሱ ነው። የፈለከው ሴት ጋር ተኛ፣ የፈለከው ወንድ ጋር ተኛ፣ የፈለከውን ብላ that's I'm free ምናምን፣ እሱ slave ነው። ከቻልክም አለማድረግ ትችል ነበረ። Grace ማለት እንደዛ ነው። በክርስቶስ ነፃ ስንወጣ ነፃ ወጥተን ለእግዚአብሔር ባሪያ ሆነናል። ያ ማለት ምንድን ነው? ሰውነታችን አምጡ የሚለንን ከአሁን በኋላ አናደርግም። ለምን? ነፃ ነኛ። ገብቶች is awesome, right? ነፃነት ማለት ምፈልገውን ያለ ማድረግ ማለት።
እንጂ ነፃነት ማለት የሚመጣልኝን ሁሉ ማግበስበስ ነፃነት ነው፣ እሱ ባርነት ነው። ምክንያቱም ዩ ካንት ኮንትሮል ዮርሰልፍ፣ ዳትስ ዋይ ዩ ዱይንግ ኤቭሪ ነገር። እኔ አልቻልኩም፣ ተናድጃለሁ፣ አስገባላለሁ ካልከኝ ነፃ you are slave ማለት ነው። ለምን? ለቁጣ። ግን ከቁጣ ነፃ ከሆነ ተቆጥታ አይ አላድርገውም። ለምን? ነፃ ነኛ፣ ያለ መቆጣትም መብት አለኝ። እስቲ በደንብ አሜን በሉ። እና እኔ ለኃጢአት ባሪያ አይደለንም ማለት እሱ እኮ ነው። ሮሜን 12ማ እንጠጣታለን። በደንብ ነው የምንጠጣት። ይህም መጽሐፍ ነው የተዘጋጀውላችሁ። ሮሜ 12 ትጠጣዋለህ ማለት 18 ዓመት ጌታ በ volume ማለት ክብር ሁሉ ለኢየሱስ ትጠጣታለህ። ሰው ነፃ ማለት የምፈልገውን ያለማድረግ ማለት ነው። በሉ እስኪ አብራችሁኝ። ነፃ ነኝ ማለት የምፈልገው አለማድረግ ማለት ነው፣ የሚፈልገውን እንጂ። ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። ነፃነት ማለት አልፈልግም ማለት ነው። ነፃ push የሚያደርግ እኔ መተኛት አልቻልኩም ስቃጠል አደርኩኝ ካልከኝ ነፃ አይደለም። ለዛ እኮ ነው የሚያስፈልገን የእግዚአብሔር ጸጋ። እኔ እኮ በቃ ምን ይሄው ካልተናገርኩ አይወጣልኝም። ምክንያቱም you are slave of your emotion፣ ለቁጣ ባሪያ ስለሆንክ ነው ያቃተ። ካልደወልኩላት መተኛት አልችልም። Because you are slave። ካልደወልኩለት መንቀሳቀስ አልችልም። አንዳንዶች እንድትሰሙኝ በትህትና ጠይቃለሁ። ሄጄ ቋቱን እስኪፈታ ካልተናገርኩት ማደር አይመስለኝም። አንዳንዶቻችሁ ከቁጣ የተነሳ የማትደውሉት የማታደርጉት ሰው የለም ሰው ከነካችሁ because you don't control yourself። እኔ እኮ ጌታ ደስ ይለኛል። በእጁ ጻፈ የሚል ቃል አላያችሁም? ያው እዛው 8 ላይ 8 ላይ ምን አለ ነው የሚለው? በእጁ ጻፈ። ቆይ ጉዱን ልንገራችሁ፣ ለምን በእጁ እንደጻፈ ልንገራችሁ። በደንብ ስሙኝ። So ኢየሱስ እቺ ሴት አው ሙሴ አትወገር ካሉ ከማን ጋር ሊያጣሉት ነው? ከህጉ ጋር። ስለዚህ ህዝቡ ሊነሳበት ነው Jew አይደለ? ምክንያቱም ተይዛለች፣ በኃጢአት ከተያዘች መወገር አለባት። So ምን ሊሉት ነው? ከህጉ ጋር ሊያጣሉት ነው። ጌታ ሊፈትኑት ነው ያደረጉት። በነገራችን ላይ ሁለተኛው ልንገራችሁ፣ ትሙት ካለ ደግሞ ከሮማውያን ጋር ሊያጣሉት ነው። ለምን? እስራኤል የምትተዳደረው በሮማውያን ስለሆነ ምን ሊሉ ነው? የሞትን ፍርድ የሚፈርዱት ሮማውያን እንጂ አይሁዶች አይደሉም። ስለዚህ አሁን ከፖለቲካውን ጋር ሊያጋጩት ነው፣ ከህጉም ጋር። ኢየሱስ የመጨረሻ መስቀለኛ መንገድ ላይ ነው ያለው። ሰው የመጀመሪያ relax ሲያደርግ ደግሞ መሬት ላይ ነው የሚጽፈው። እንዲህ አይነት calm የሆነ የተረጋጋ spirit ነው የሚያስፈልገን። ልትንቀሳቀሱበት በማይችል ውጥረት ውስጥ ሲገባ ወደ ሰማይ ብርሃን ካልመጣ ልረጋጋ አልችልም። እዚህ ጋር ከህግ ጋር ሊያጣሉኝ ነው፣ እዚህ ጋር ከመንግስት ጋር ሊያጣ እንደሆናችሁ አታውቁም። አንዳንድ አጣብቂኝ ውስጥ በቃልዬ እንደ አንዳንዴ ስታገለግሉ ህጉም የኢትዮጵያ ህገ መንግስት ምን ይላል የሚል ጥያቄ እኮ ትጠየቃለህ። አንዳንዴ መጽሐፍ ቅዱስ እንዲህ አይነት ውጥረት ውስጥ ስትገቡ የዛን ጊዜ ነው መንፈስ ቅዱስ። ኢየሱስ ምን አለ? ምን እንደምትናገሩ በሸንጎ ፊት ስትቀርቡ አትጨነቁ። የዛን ጊዜ መንፈስ ቅዱስ ይሰጣችኋል። ስሙኝ በደንብ አድርጋችሁ። በጣም በተወጣጠረ መልስ ባጣችሁበት ዓለም አትንቀጥቀጡ። ሰማይ ተሰቡ። ልባችሁ ወደ ሰማይ ይሂድ። እመኑኝ፣ ሰማይ wisdom አለው፣ ብርሃን የሚባል። The Holy Spirit, He give you light to walk through the darkness. በጨለማ ውስጥ የሚያስመልጥ የእግዚአብሔር ብርሃን አለ። ሪቾ እየሰማች ነው? አለች ከኔ ጋር፣ አለች ከኔ ጋር። ሃሌሉያ። በነገራችን ላይ ጌታ ግድግዳውን አላፈርስ ካለ አንተን በጣም ሊያጠነክርህ ነው ማለት ነው። ግድግዳውን እየገፋ ድርገሞ ድርገሞ ጌታ ሆይ ይህን ግድግዳ አፍርሰው ብለህ ስትገፋው ካላፈረሰ ጡንቻን እያጠነከረው ነው ማለት ነው። አሁንም ልድገመው፣ አሁንም ልድገመው። እግዚአብሔር ሆይ ይህን ግድግዳ አፍርስ ብለህ ዝም ብለህ ስትገፋው ካልፈረሰ ጡንቻህ ጠንክሯል ማለት ነው።
Muscle ህን፣ spiritual muscle ህን፣ የጸሎት muscle ህን፣ የእምነት muscle ህን፣ እስቲ አሜን በሉ። ከእግዚአብሔር ጋር ያላችሁን fellowship እግዚአብሔር ያንን እያጠነከረው ነው። አንዳንዴ በማፍረስ ብቻ አይደለም የሚገለጠው፣ አንተን ያፈርሳል ያንን ነገር ባለማፍረስ። እዚህ ጋር መናዘዝ የምፈልገው ነገር አለ። እግዚአብሔርን አልኩት፣ ልጆቼ ለምንድን ነው ያለም ለምን ከኔ ጋር አልሆኑም ብዬ በጣም አለቀስኩ። ጌታ እንደዚህ ያለ የእኔ ላረጋቸው ስለፈለግኩ አለ። You will spoil ታረጋቸው ነበር አለ። ከመቼውም ጊዜ በላይ ልጆቼ ጌታን የሚወዱበት ጊዜ፣ ከኔ የተለዩበት ጊዜ፣ አንዳንዴ እናንተን እያጠፋ እዚህ ጋር እናንተን እንዳገለግል እያደረገ ጌታ እግዚአብሔር ልጆቼን ያገለግላል። አንዳንድ ነገሮች መፈታት ያለባቸው በሱ wisdom ከሆኑ የእናንተ የውስጥ ማንነታችሁን እያሳደገ፣ ሃሌሉያ። አይነቅለውም እኮ፣ ንቀልልኝ ስትሉት አልነቅለውም። ለምን? አንተ ነግሬያችኋለሁ። እስኪ አንድ ግድግዳ ዝም ብለህ ግፋ፣ ግድግዳውን ባይፈርስ muscle ህ ግን ጠንካራ ይሆናል። አልሰጠም ካለ አንተም ጸጋ እየጨመረ ነው ማለት። ልድገማ፣ አንዳንዶቻችሁ ልሳን ስለሚሆንባችሁ ልድገማ። አልሰጥም ብሎ ከከለከለ፣ እምቢ ካለ፣ እመነኝ፣ ጸሎትህ ካላቋረጠ አንተ እያደግክ ነው ማለት ነው። Fellowship እየጠነከረ ነው ማለት ነው። እግዚአብሔር በመስጠት ብቻ አይደለም ያበረታን፣ በመከልከል ያበረታናል። ሲከለክል ግን ካኮረፍ ፕላኑን እንስተዋለን። ባለመስጠት የጸሎት አቅም እየጨመረ ከሄደ ግን የመጨረሻው ፍሬያችሁ የሚሆነው ከነገሩ ይልቅ የእናንተ ሕይወት ለእግዚአብሔር ምርኮኛ ይሆናል። እግዚአብሔር ራሱን በመስጠት ብቻ አይገልጥም፣ በመከልከልም በእናንተ ውስጥ ይገለጣል። እየተግባባ። ስለዚህ ማቴዎስ ብዛ ዮሐንስ 8 ላይ ኢየሱስ መረጋጋቱን ያሳየው መሬት ላይ በመጻፍ ነው። እነሱንም እሷንም እሱም እኮ ነው ያመለጠው ጌታ። ወየው ጠፋው ቢል ኢየሱስ አለቀ እኮ በቃ አልቆል። መዳን ሁላ እኮ ነው የምንሸወደው። መረጋጋት፣ ተረጋጉ። እግዚአብሔር ፊት እርጉ። ጸሎታችን የተረጋጋ ይሁን። የመጽሐፍ ቅዱስ ንባባችን የተረጋጋ ይሁን። ከሰዎች ጋር ያለን fellowship የተረጋጋ ይሁን። ጥጥጥጥጥ አትበሉ። የዚህ ሁሉ ችግር ምን ላይ ነው ብያችኋለሁ? ልብ ላይ። ኦ ጌታ ሆይ እርዳን፣ በኢየሱስ ስም ስልጣን አይደል? ይሄ ቲክቶኩ ዓለምም እኮ እንደዛ ነው፣ እያቅበዘበዘ ነው ያለው። So painful, guys። እዩት እኮ life scroll ነው፣ ጸሎትም scroll ነው፣ fellowship scroll ነው። እዩ እስቲ life ኣችሁን 2 ሰዓት scroll እያደረግናል። 2 ሰዓት ብንጸልይበትስ፣ 2 ሰዓት ቃል ብናነብብስ፣ እንደዚህ scroll እያደረግን 2 ሰዓት ምንፈጀ? እስቲ check አድርጉ። አሁን scroll የምታደርጉበትን time ያዙ እስቲ። ትጨርሱ 2 ሰዓት ሆኗል፣ 1 ሰዓት ሆኗል። ያንን the same amount of time እስቲ give the for scripture to read፣ የእግዚአብሔርን ቃል ለማንበብ እስቲ ጊዜ ስጡ። አገኛችሁ? እየሰረቀብን ያለው እየሰረቀብን ነው። አንዳንዶቻችሁ ታውቃላችሁ፣ እዚህ ጋር እየሰማችሁኝ ሁላ text ና ምናምን እያያችሁ ነው ያላችሁት። አንዳንዶቻችሁ ምን ተጻፈ፣ ምን ተላከ፣ ምን እየተደረገ ነው እያላችሁ እየወጣችሁ፣ ምክንያቱም የሚያቅበዘብዘን spirit ተለቋል። ሚዲያ እዚህ እየሰሙ አሁን 600 አይደለም የሚሰማኝ፣ እየሰማኝ አሁን እንትን ያደርጋል። ዞር ብሎ ምን ተጻፈ እስኪ ይህን ያደርጋችሁ አንድ ቁጥር ጻፉ እያለ ይህንን እየሰማችሁ እንኳን scroll text ኦችን post አደረገ፣ post ያደረኩትን ማን comment አደረገ የምትሉ ሰዎች ያ ጻፉ። ቶሎ ቶሎ አንድ አንድ ቁጥር ጻፉልኝ። ስንት demon ነው እባክህ የተዋጋን ጎበዝ። Oh Lord Jesus, have mercy. እስኪ እንበል 12 እዝጎ ማርና ክርስቶስ እዝጎ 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 እዝጎ። You see, spirit ነው። እግዚአብሔር ምስክሬ ነው። በእውነት ነው የምላችሁ።